ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ዕለተ ሐሙስ የነሐሴ 22 የኤንቢሲ ስፖርት ዳሰሳ ፕሮግራማችን ተጀምሯል። አብሮነታችሁ ከኛ ጋር እንዲሆን በአክብሮት እንጋብዛለን። ማንቸስተር ዩናይትድ የዛሬ የመወያያ ርዕስ ጉዳያችን ይሆናል። ትላንትና እጅግ ባልተጠበቀ መልኩ በካራባኦ ካፕ በአራተኛ ዲቪዚዮን የእንግሊዝ ክለብ ከውድድሩ ተሰናብተዋል። የማንቸስተር ዩናይትድ ቀጣይ ዕጣ ፈንታ ምን አይነት አንድምታ አለው? ሩበን አሞሪም ስለመባረር እያሰቡ እንደሆነ መናገር ይቻላል። ቀጣይ ከበርንሌ ጋር የሚያደርጉትን ጨዋታ አስታከን የፕሪሚየር ሊጉን ሁለት ጨዋታዎች እንዲሁ እንደ መንደርደሪያ ነጥብ አድርገን ሀሳቦች እናደርሳለን። አሉላ ፍሬውና ሳምሶን የሁልጊዜ ተጋባዥ እንግዳችን ስቱዲዮ እንገኛለን። ከኛ ጋር እንድትሆኑ በአክብሮት እንጋብዛለን። በቅድሚያ ሳሚ፣ ሁልጊዜም እንደምለው ስንጠራህ ያለምንም ማንገራገር ትመጣለህ፣ ሀሳብን ታካፍለናለህ። በአድማጭ በተመልካች ስም እናመሰግናለን።
እኔም ከልብ አመሰግናለሁ። በጣም ወደውም ጣቢያ ነው፣ በጣም ወደውም ፕሮግራም ነው። ይበልጥ ደግሞ ስለ ስፖርቱ ለማውራትም እድል የሚሰጥ ነው። ይዘቱም በጣም ደስ የሚል ነው። እንዲህ ያለ እድል ስለማገኝም እኔም በጣም ደስ ይለኛል።
በጣም ጥሩ፣ እናመሰግናለን። እኛም ከኛ ጋር ስላለ በማንቸስተር ዩናይትድ ጉዳዮች ዙሪያ ሀሳቦች እናነሳለን። ትላንትና እንግዲህ ያው "A man bites a dog can be noise" አይደል? ለዛ ነው እንጂ ማንቸስተር ዩናይትድ ቢያሸንፍ ኖሮ የዜና አውታር ይሆናል ብዬ አላስብም።
ልክ ነው።
ምክንያቱም ማሸነፍ ስላለበት ማለት ነው። ግን የተገላቢጦሽ ሆኖ በግሪምስቢ ታውን ማንቸስተር ዩናይትድ ተረቷል። እንዴት አየው ጨዋታው?
ዩናይትድ የውድድር ዘመኑን የጀመረበት መንገድ፣ አጠቃላይ ያለፈው ዓመትን የነበረውን እንደ ቡድን አሰልጣኝ ለውጥ ካደረገ በኋላ፣ ኤሪክ ቴንሃግን አንስቶ ሩበን አሞሪምን ከመጣ በኋላ ብዙ ተስፋ የተጣለበት ነገር አለ። በእርግጥ በቅርብ ዓመታት ዩናይትድ አዳዲስ አሰልጣኞችን ሲሾም ተመሳሳይ አይነት environment ሲፈጠር እንመለከታለን። እኔ እንደሚመስለኝ እንደዚህ አይነት ውድድሮች ላይ በካራባኦ ካፕም በኤፍኤ ካፕ በተለይ የመጀመሪያ ዙር ጨዋታዎች ላይ የሻምፒዮንሺፕ የሊግ ዋን ቱ ቡድኖች እንደዚህ ብዙውን ጊዜ ሲበረቱ እንመለከታለን። Giant killer ይሏቸዋል። ትልልቆቹን ቡድኖች እንደዚህ በቀላሉ እያሸነፉ ከውድድር ሲያስወጡ እንመለከታለን። አሁን በቅርብ ጊዜ ከተመለከትን ሊቨርፑል እኮ በፕሊሞዝ አርጋይል በሻምፒዮንሺፑ መጨረሻ ላይ በተቀመጠ ቡድን ነው በኤፍኤ ካፕ 1-0 ተሸንፎ ከውድድር መድረኩ ሲወጣ የተመለከት በጭራሽ የተጠበቀ አይነት አልነበርም። ከዚህ ቀደም በተለያየ ጊዜ እንደዚሁ ስንመለከት ነበር። አንዳንድ ቡድኖች እንዲሁም ሜዳቸው ለሚደረገውን ጨዋታ በፌርጊ ዘመን አስታውሳለሁ፣ ኤክሰተር ሲቲ የሚባል ቡድን ነበር አምስተኛ ዲቪዚዮን ላይ ጨዋታ የነበረ፣ እንዲሁም ከትላንቱ የግሪምስቢ ታውንም የወረደ ነው እና 0-0 ነበር የተለያዩት እነሱ ሜዳ ላይ በመጀመሪያው ጨዋታ። እና ዩናይትድ በአብዛኛው በዛ ጊዜ ተጠባባቂ ተጫዋቾችን ይጠቀም ነበር እና ወደ ኦልድ ትራፎርድ ደጋፊዎች፣ ወደ 15 ሺህ የሚጠጉ የኤክሴተር ሲቲ ደጋፊዎች ኦልድ ትራፎርድ ሄደው ጨዋታ ለመመልከት በመታደላቸው ብቻ የነበረውን ስሜት አልረሳውም። በመልሱ ጨዋታ ዩናይትድ 5-0 ነበር ማሸነፍ ችሎ የነበረው። አሁን ያ ሁሉ መልክ ተቀይሯል። መቼም እግር ኳስ እንዲህ አይነት ነገሮች ይከሰታሉ፣ እንግዳ ነገር አይደለም። ዩናይትድ ፕሪሚየር ሊጉን ለዓመታት የበላይ ሆኖ የቆየበት ነው። በተደጋጋሚ እንደተመለከትነው ሶስት ጊዜ ተከታታይ ዋንጫዎችን ያሳካ ነበር። ፉክክሩ ከፍ ያለ ነው። ከ1992-93 በአዲስ መልክ ከተዋቀረ በኋላ ሊጉ ሰባት ጊዜ ነበር በ top division ደረጃ ዋንጫ ማሳካት ቻሉ። የሰር ማት በዝቢ ቡድን በኋላ የፕሪሚየር ሊጉን ዋንጫ ከ top division ቀጥሎ ለውጥ ካደረገ በኋላ ለማሳካት እንደዚሁ ረጅም ዓመትን መጠበቅ ግድ ብሎት ነበር። የሰር አሌክስ ፈርጉሰንም የኃላፊነት ዘመን ቆይታ እንደዚሁ የተደላደለና በምቾት የነበረ አልነበር። እሳቸው እንዲሁም ለስንብት በተቃረቡበት ጊዜ ነው የኤፍኤ ካፕን ማሳካታቸውን ተከትሎ በሊጉ መቆየት ቻሉት። በቅርብ ጊዜ እንዲሁም ከኤሪክ ቴንሃግ ቆይታ ጋር ተይዞ ያ ቡድን ይነሳ ነበር እንደምታስታውሰው አሉላ፣ እና የመጀመሪያውን የሊጉ ዋንጫ ሊድስ ዩናይትድ በፕሪሚየር ሊጉ ካሳካ በኋላ ነው፣ 92 የመጨረሻውን የ top division ዋንጫ ካሳካ በኋላ 92-93 format ኡ ሲለወጥ የመጀመሪያውን ማሳካት ችሏል። ያን እናስታውሳለን። King ኤሪክ ካንቶናን ያስፈረሙበት ዘመን ያው አብዛኛው ርዕሳችን ማንቸስተር ዩናይትድ ስለሆነ ወደ ኋላ ለመመለስ ያስፈለገበት ምክንያት እንደዛም ስለሆነ በአበርዲን ቤት ጥሩ ቆይታ ነበራቸው። ግን classic የሚባል ማለት በተለያዩ ክለቦች አሁን ያኔ በ90ዎቹ ጣሊያን ሴሪያው ሊጉም ጠንካራ ነበር እንደምናስታውሰው፣ በአውሮፓ መድረክ ረጅም ጉዞ ያደርጉ ነበር። ሚላን በተከታታይ፣ ጁቬንትስ 96፣ 97፣ 98 የፍጻሜ ተፋላሚ ነበር እንደምታስታውሰው። በዛ ጊዜ 96 አያክስን አሸነፈ፣ 97 በዶርትመንድ ተሸነፈ። ዩፕ ሄንክስ በ2013 ከባየር ሙኒክ ጋር ዋንጫ ማሳካት የቻሉት አሰልጣኝ ነበሩ። ከእንደገና በ98 እንደዚሁ በሪያል ማድሪድ ተረቶ እንደዚህ ዋንጫውን አጣ። ያም ብዙ ውዝግብ የነበረበት ነው። VAR ቢኖር እንዲሁ ያ ጎል አይጸድቅም ይባላል። ፔድራክ ሚያቶቪች የቀድሞ ዩጎዝላቪያውን ሰርቢያና ሞንቴኔግሮ ተብሎ የተከፋፈሉት ያስቆጠራት ጎል ፍጹም ከጨዋታ ውጭ የነበረች። ማድሪድ ያኔ አሁን ላይ እንደ ልብ የሚያነሳውን የሻምፒየንስ ሊግ ዋንጫ ለማሳካት 32 ዓመት መጠበቅ አስፈልጎት ነበር። በሀገር ውስጥ ሊጉም እንዲሁ መንገጫገጭ ነበሩ። ምክንያቱም ያኔ ደግሞ 90ዎቹ የዮሃን ክራይፍ ቡድን ባርሴሎና እንደዚሁ በጣም ጠንካራ የበላይ በጣም አዝናኝ የእግር ኳስ የሚጫወት አሁን ላይ በምናያቸው ብዙ አሰልጣኞች ደቀ መዝሙር መሆን የቻለ ነው። የእግር ኳስ career ኡን በጣም አስደናቂ የሚባል ነበር። በእነዚህ ዘመናት ውስጥ የእንግሊዝ እግር ኳስ በአብዛኛው ካየነው ከአውሮፓ በጣም የተነጠለ ነበር። ምክንያቱም በሻምፒየንስ ሊጉ መድረክ እንኳን ብንመለከት በ90ዎቹ 98 ነበር ዩናይትድ ለመጀመሪያ ጊዜ የሻምፒየንስ ሊግ ፍጻሜ ተፋላሚ ሊሆን ይችላል። የ98 የ99 ወቅት ላይ ነበር የምናስታውሰው። ልክ ነው። በ80ዎቹ በሀይስሉ ያኔ አደጋ ፍጻሜ በቤልጅየም በተደረገው ከጁቬንቱስ ጋር 1-0 በተጠናቀቀው ጨዋታ ላይ በርካታ ደጋፊዎች መሞታቸውን ተከትሎ በአውሮፓ መድረክ ለ5 ዓመታት ይመስለኝ ተሳታፊ እንዳይሆኑ እንግሊዝ ቡድኖች እገዳ ተላልፎባቸው ነበርና በዚህ ሁሉ ጊዜ ውስጥ በሀገር ውስጥ ሊግ በጣም የበላይ ሆኖ መቆየት ይቻሉ ዩናይትድ ነበር። ዩናይትድ ደግሞ መልኩም የተለየ ነው። ባለፈው ዳንኤል መምሩ በዚህ አንድ ትንታኔ ሲያቀርብ ተመልክቼ ነበር። በተለይ ዩናይትድ ለዓመታት እንደ ባህል አብሮት የቆየው ነበረ በፕሪሚየር ሊጉ ከአካዳሚ የሚወጡትን ተጫዋቾች ከመጠቀም አንጻር ማለት ነው። ይሄ አንድ ሁለት የሚባል ጥያቄ አልነበረም። አሁን ላይ እንግዲህ ኮቢ ሜኑ መጨረሻ ላይ የቀረው ተጫዋች ነው። አሌሃንድሮ ጋርናቾ almost ወደ ቼልሲ ለማምራት እንደተቃረበ እየተነሳ ነው የሚገኝ። ሁለቱ ተጫዋቾች በእርግጥ በእውነት የ management ጉዳይ ካልሆነ በስተቀር ያን ያህል መጥፎ ሆኖ ነው ሜዳ ላይ በተለይ አሁን ቡድኑ ከሚጠቀምባቸው ተጫዋቾች አንጻር ብዙ ጊዜ ሲነሳ ከባህሪ አንጻር ነው የሚነሳው። በዩናይትድ ቡድን ውስጥ ያሉትን ተጫዋቾች እናነሳለን እና በአመታት ፌርጊ baby ቀድሞ የበዝቢ ልጆች ይባል እንደነበረው የፌርጊ baby ዎች ናቸው የሻምፒየንስ ሊግን ዋንጫ ማሳካት ቻሉት። የቀድሞ የሊቨርፑል ተጫዋችና ተንታኝ አለን ስሚዝ በወቅቱ እንዲሁም በህፃናት ዋንጫ ማሳካት አይቻልም የሚል ነገር የሰጠበትን አንድ አምታ እናስታውሳለን። በ93 በሻምፒየንስ ሊግ ከጋላታሳራይ ጋር ወደ ቱርክ ለመጫወት አምርተው እንዲያውም "Welcome to the hell" የሚለው አልትራስ ጽንፈኛ ደጋፊዎቻቸው ይታወቃሉ። ቱርክ ውስጥ ያሉት ቤሺክታሽ፣ ጎዝተፔ ብዙ ክለቦች ሊነሱ ይችላሉ ከዚህ ጋር ተይዞ። ለዚህ ነው በተለይ በቲፎ display ይህ ከስታዲየም ጀርባ ከተመልካች ጀርባ ብዙ ጊዜ የሚቀመጡ ናቸው እነዚህ ደጋፊዎች እና በጣም በተቀጣጠለና በተያያዘ የድጋፍ ስልት የሚታወቁ ናቸው። ከዚህ ጋር ተይዞ በጣም ጽንፈኞች ናቸው። አሰልጣኝን ፕሬዚዳንትን ራሱ ከወንበር ለማንሳት የሚቀር ተጽዕኖ ፈጣሪዎች ናቸው። በጣሊያን ላዚዮ ከዚህ ቀደም ክላውዲዮ ሎቲቶ እንዲሁ ለማንሳት ጥረት አድርገው ነበር። በ2000 መጀመሪያ ጁቬንትስ ዋንጫው እንዳያሳካ በጣሊያን በጣም የሚጠላው ቡድን ጁቬንትስ ነው እንደሚታወቀው። ያን የነ ሮናልዶ ቡድን በመጨረሻ 8 መርሃ ግብር በላዚዮ ሮም ኦሎምፒክ ላይ 4-2 ተሸንፎ ጁቬንትስ በሌላ ሜዳ ደግሞ እንደዚሁ ድል ቀንቶት በመጨረሻው ሳምንት አቻ ይበቃው ነበር የኢንተር ሮናልዶ ያን ጊዜ ማለት ነው። ያን ዋንጫ ባለማሳካቱ በማሲሞ ሞራቲ ስር ከ1 ቢሊዮን ዩሮ በላይ ለዝውውር ወጪ አድርጎ የሴሪያውን ዋንጫ ማሳካት ቆይቶ ነበር። ይህን ሁሉ ለማንሳት የፈለግኩት ነገር ምንድን ነው? ዩናይትድ ከፌርጊ በኋላ ሽግግሩ ጥሩ ሊሆንለት አልቻለም እንደሚታወቀው። ለዚህ ነው በቅርቡ የርገን ክሎፕ በአንጻራዊነት ካየነው በጣም ስኬታማ ጊዜ ነበር። በሊቨርፑል ቤት ሶስት ሻምፒዮንስ ሊግ ፍጻሜ ተፋላሚ አንዱን አንስቷል። ከ30 ዓመት በኋላ የሊግ ዋንጫ አሳክቷል። ከ14 ከ10 ምናምን ዓመት በኋላ የኤፍኤ ካፕ፣ የካራባኦ ካፕ ዋንጫ እንደዚሁ ሲያሳኩ ተመልክተናቸዋል። በመጡበት ዓመትም እንደዚሁ ውድድር ዘመኑ ጥቅምት አካባቢ ነበር ብሬንዳን ሮጀርስን የተኩት 2015 እንደሚታወቀው እና ያኔም እሳቸውን ተክተው ከመጡ በኋላ በዛው ዓመት በዩሮፓ ሊግ የፍጻሜ ተፋላሚ በሲቪያ ተሸንፎ ነው ዋንጫውን ያጡት። እንደዚሁ በመለያም በቼልሲ በማንቸስተር ሲቲ ይመስለኛል ተረተው ነበር እንደዚሁ ሻምፒዮን መሆን ያልቻሉት እና ከዛ በኋላ ቡድኑ በጥንካሬ ተመልክተ ነው በዩናይትድ ቤት ባለፉት 10 ዓመታት በመጡ አሰልጣኞች የዋንጫ ደረጃ ካላየን በቀር መልክ ያለው የ proper የሆነ ቡድን ያስመለከተን ማን ነው? አሁን ይባላል አይደል? አሁን ለምሳሌ ኦሌ ጉናር ሶልሻየር በተለይ ሮናልዶ ከመምጣቱ በፊት በነበረ የውድድር ዘመን ላይ በአንጻራዊነት ተስፋ የሚጣልበት ቡድን ገንብቶ ነበር። በተለይ ሶስቱ የፊት መስመሮች አሉላ ሜሰን ግሪንውድ፣ ማርከስ ራሽፎርድ እና አንቶኒ ማርሳል በ career ኣቸው በማንቸስተር ዩናይትድ ቤት ቆይታቸው 20ና ከዛ በላይ የጎል ተሳትፎ ያደረጉበት ነበር። ያ በጣም ተስፋ የሚሰጥ ነገር። ከዛ ውጭ በዚያ የውድድር ዘመን በሊግ ሁለተኛው ነው ነበር ማጠናቀቅ ችሎ የነበሩት። ያ ሁለተኛው ነው ተብሎ ሲገለጽ ልክ እንደ አርሰናል አይነት አይደለም ማለት title contender ሆኖ አይደለም ያጠናቀቀው። ዩናይትድ ከመሪው ማንቸስተር ሲቲ ጋር የ18 የ15 ነጥቦች ልዩነት እያሉ ያጠናቀቀ የነበረበት ነው። ወይም እንደ ሊቨርፑል አንገት ለአንገት እስከ መጨረሻው ሳምንት ተናንቆ ሲፎካከር ያየንበት አይደለም። ሊያዘናጋን አይገባም ማለት ሁለተኛው ሆኖ ስላጠናቀቀ የሞሪኒዮ ቡድንም አሁን እሳቸው ራሳቸውን ከሚከላከሉበት ምክንያት አንዱ ምንድን ነው? በአንዱ የውድድር ዘመን ወቅት ላይ ሁለተኛው ሆኜ አጠናቅቄ ነበር እና ከዛ በቀጣይ ዓመት በነበረው የህዳር የታህሳስ ወር አንፊልድ ላይ 3-1 መሸነፋቸውን ተከትሎ ከኃላፊነት የተነሱት እንደምናስታውሰው ማለት ነው። ራሳቸው በተለያየ መንገድ defend ያደርጋሉ። ልክ ነው፣ ዋንጫ አንስቻለሁ ይላሉ። ከዋንጫ ጋር ተይዞ ለአመታት ያላሳካውን ዋንጫ። ያም ቢሆን ግን ኤሪክ ቴን ሃግ ከመጡ ደግሞ ያንን ማድረግ ችሏል። እኔ አሁን ሩበን አሞሪም መምጣት ጋር ተይዞ የብዙ ክለቦች ህልም የነበረ ነው። ማንቸስተር ሲቲም ሊቨርፑልም ቁጥር አንድ target ኣቸው ነበር። በተለይ ማንቸስተር ሲቲ ፔፕ ጋርዲዮላ ኮንትራቱን ባያራዝም ኖሮ ሁጎ ቪያና በስፖርቲንግ ሊዝበን ቤት በሊቀመንበርነት የሚሰራ እንደሆነ እናውቃለን። በ sporting director ነት ይሰራልና አሁን ወደ ማንቸስተር ሲቲ መጥቶ አብሮ እንደሚመጡ ነበር እንደውም ብዙ ሲነሳ የነበረው። ዩናይትድም ለዚህ ነው ይመስለኛል ልክ ከዚህ ቀደም በክርስቲያኖ ሮናልዶ ዝውውር ላይ እንዳደረገው አይነት ሳልቀደም ልቅደም የሚል አይነት አንድምታ ያለው ፕሮጀክቱን ከ27 ጨዋታ 6 ጨዋታ ብቻ፣ 7 ጨዋታ ብቻ በሊጉ ማሸነፍ የቻለን አሰልጣኝ ምንም ሳይመስለ እንዲሁም encourage እያደረግ ኦማር ቤራዳ በቅርቡ በነበራቸው ሰፋ ያለ ቃለ ምልልስ ከቢቢሲ ስፖርት ጋር ሲያነሱ ነበር። እሱን ሲከላከሉ የነበረበትን መንገድ ማለት ፔፕ ጋርዲዮላ እኮ በመጀመሪያ የውድድር ዘመን ቆይቶ ምንም ዋንጫ አላሳካም ብለዋል። ልክ ነው። አራተኛውን አጠናቆ የቀጣይ ዓመት የሻምፒየንስ ሊግ ተሳትፎን ቦታ ማግኘት ችሏል። ከዛ በኋላ ግን በቡድን ውስጥ የመጡት ለውጦች አሉ። ቡድኑ ላይ የሚታዩ ነገሮች አሉ። ከእንደገና መዋቅሩ የተለየ ነው። ሲቲ ባለፉት ዓመታት በሜዳ ላይ ብቻ አይደለም ከሜዳ ውጭ ባሉ ነገሮች ብዙ ለውጦች ልክ ነው። ስለ ክሶቹ ይነሳሉ። ከእንደገና ስለሚያስፈርማቸው ተጫዋቾች የርገን ክሎፕ ራሳቸውን defend ከሚያደርጉበት አንዱ ለመስመር ተጫዋች እኮ የ60ና 70 ሚሊዮን ፓውንድ አላውጣም ብለዋል። በተከላካይ መስመር ላይ ሲያነሱ ነበረ። በተለይ ያኔ ሜንዲ አሁን ከዚህ ከጾታዊ ጥቃት ጋር ተያይዞ ከቦታው ላይ ተነስቶ ያው ብዙ ክስ ደርሶበት ነበር እንደምታስታውሰው። እና እንደዚህ አይነት ተጫዋቾች ወይ ካይል ዎከርን እንደዚህ ወደ 50 ሚሊዮን ፓውንድ አውጥተው ከቶተንሃም ሆትስፐር ሲያስፈርሙ የተመለከተውና ራሳቸውን በዚህ መልኩ defend ያደርጋል። እንደዛም ሆኖ ግን የየትኛውም ገንዘብ አውጥተህ ቡድኑ ሜዳ ላይ ስኬታማ መሆን አለበት። እኔ አንዳንድ ጊዜ ዩናይትድ ቤት ያሉ ተጫዋቾች በጣም ይገርሙ፣ የእብደት የሚመስል አስተያየት ይሰጣሉ። በምድቡ ጫፍ ላይ ተቀምጦ ለመውረድ እየታገለ በዚህ ዓመት ያለውን የሻምፒየንስ ሊግ ዋንጫ ዩናይትድ የማሳካት አቅም አለው ይላል። ይህን የሚለው የሻምፒየንስ ሊጉን ዋንጫ በ10 ዓመት አራት ጊዜ ማሳካት የቻለው ራፋኤል ቫራን ነው። መልሶ ደግሞ ከጥቂት ቀናት በኋላ በሚሰጠው አስተያየት ደግሞ ምን ይላል? ዩናይትድ ወጣት ተጫዋች ወደ ቡድኑ ሲመጡ ቀጥታ burden ኡ እነሱ ላይ ነው የሚጫነው። ለምሳሌ ራሱን ይከላከላል ራስሙስ ሆይሉንድ። እኔ ወደዚህ ቡድን ስመጣ ፊት መስመር ላይ የነበሩ ተጫዋቾች የቡድን ሁነኛ ፊት መስመር ተጫዋች ስለነበሩ እኔ እንደ backup ራሱን አስቦ ነው የመጣው። ስለዚህ ስለ adaptability ካወራን የጊዜ ጉዳይ እንደሚያስፈልገው ያውቃል። 20 ዓመቱ ነው። ግን እኔ ከወልቭስ በነበረው የመክፈቻ ጨዋታ ላይ ሰር አሌክስ ፈርጉሰን ያን ጊዜ ለማን እንደሆነ የሆነ ሽልማት ሲሰጡ በስቴዲየም ተገኝተው አስታውሳለሁ። ዩናይትድ ለዓመታት የነበረበት ክፍተት ነበር። ጥሩ ግብ ጠባቂና የዘጠኝ ቁጥር ተጫዋች ነበር የሚያስፈልገው። አሁን ኦናናንና ሆይሉንድን አግኝቷል የሚል አስተያየት ሰጥተው ነበር በዛ ዓመት ላይ። ግን season ኡ የተጠናቀቀበትን መመልከት ያስፈልጋል አንዳንድ ጊዜ እና ሰፋ ያለ ችግር ነው። እንደ መንደርደሪያ ለማንሳት ያክል ነው ይህን አሉላ።
አዎ፣ የማንቸስተር ዩናይትድ ህመም በጣም ቀጥሏል ማለት ይቻላል እና ሩበን አሞሪም ተጠያቂ ናቸው፣ ምንም ጥያቄ የለውም። በእሳቸው ነው ክለቡ የሚመራው። ስለዚህ እሳቸው ላይ ውሳኔ ይወሰኑ ከሚሉት አካል ነኝ እኔ። ከሁለተኛው አዎ ይነሱ።
ኃላፊነታቸው ይነሱ።
እንዴ ምን አሳክተዋል? By the way አሁን ለምሳሌ አንድን አሰልጣኝ ጀጅ የምታደርገው እኔ ስፖርቲንግ ሊዝበን አላየኋቸው፣ ቻምፒየንስ ሊግ ላይ ያየናቸው በቃ አለቀ እንጂ የስፖርቲንግ ሊዝበን ማለት እኮ በአውሮፓ ሊግ ስምንተኛ ደረጃ ላይ ያለ ሊግ ነው እኮ። ዮኬሬሽ መጣ። Okay፣ ከየት መጣ ዮኬሬሽ? ከስፖርቲንግ ሊዝበን። የ goal coefficient ኡ ነጥቡ ስናሰለው እኮ ስምንተኛ ደረጃ ነው እኮ በሊግ ደረጃ። ጣሊያን፣ እንግሊዝ፣ ስፔን፣ ጀርመን፣ ፈረንሳይ፣ ኤርዲቪዜ፣ ቤልጅየም ምናምን ብለህ ከዛ ፖርቹጋል ለምት ይሄ ቪክቶሪያ ጎሜሬዝን አይደለም እኮ ማንቸስተር ዩናይትድ የሚገጥመው እኮ አይደል እንዴ? ቤኔፊካ፣ ፖርቶ ጠንካራ ክለቦች ናቸው በፖርቹጋል ሊግ። ግን እንደ ሊግ ስታየው የእንግሊዝ ፕሪሚየር ሊግ ጠንካራ ነው። በነገራችን ላይ ማንቸስተር ዩናይትድ ከአፕሪል ወር ካለፈው የአፕሪል ወር በኋላ 6 ነጥብ ብቻ ነው ማሳካት የቻለው በሊጉ፣ 6 ነጥብ ብቻ። ይሄ በየትኛውም ክለብ የለም፣ በፕሪሚየር ሊጉ ባሉ ክለቦች ውስጥ የለም። እንዴ ማንቸስተር ዩናይትድ እኮ ነው እኮ። ኖርዊች ሲቲ ነው እንዴ? በርንማውዝ ነው? ዋትፎርድ ነው? ሼፊልድ ዩናይትድ ነው? ኦክስፎርድ ሲቲ ነው? አይደለም። ማንቸስተር ዩናይትድ ነው። ይሄ ትልቅ ኃያል ክለብ እኮ ነው እኮ። እንዴ ሪከርዶቹ በጨዋታ ጨዋታ እየተሸረሸሩ በጨዋታ በጨዋታ በመጥፎ ትዝታዎች የሚቀጥሉበትን ነጥቦች እየተመለከትን እንገኛለን። ልጨምር ለሌላ ማንቸስተር ዩናይትድ ካለፈው የውድድር ዓመት ጀምሮ ከረፍት በፊት ጎል የሚያስቆጥር ክለብ አይደለም። እንግዲህ በአውሮፓ ከሚገኙ አምስት ታላላቅ ሊጎች ውስጥ ነው። ስፔን ሊግ ላይ 20 ክለቦች አሉ። የጀርመን ሊግ ላይ 18 ክለቦች አሉ። እንግሊዝ 20 ክለብ አለ። ጣሊያን 20 ክለብ አለ። ከሁሉም ከአምስቱ ታላላቅ ሊጎች ውስጥ ማንቸስተር ዩናይትድ ከጄኖዋ ቀጥሎ ከረፍት በፊት ጎል ማስቆጠር የሚሳነው ክለብ ነው። 29 በ29 ጨዋታዎች ማንቸስተር ዩናይትድ first half ላይ ጎል አስቆጥሮ አያውቅም። ትላንትም ቀጠለ። በእርግጥ ካራባኦ ካፕ ቢሆንም ግን እንደዚህ አይነት ጨዋታዎች፣ እንደዚህ አይነት መርሃ ግብሮች ያለብህን ችግር እንድታሻሽል ስነ ልቦናህን የሚጨምሩ ናቸው። ግን አልተጠቀመበትም ሩበን አሞሪም። ያ ሁለት ሀሳቦች ይነሳሉ። አሁን የስካይ ስፖርቱ ተንታኝ ቻርሊ ኦስትን ምን አለ? የማንቸስተር ዩናይትድ ተጫዋቾች ለሩበን አሞሪም እየተጫወቱ አይደለም ወይም በሱ ስር በሱ በሚሰጣቸው instruction እየተጫወቱ አይደለም የሚል ሀሳብ ሰጥቷል። ያ የሚደግፍ የማንቸስተር ዩናይትድ direction የሚከተል ደግሞ አለ። በዚህኛው ወገን ደግሞ ሩበን አሞሪም ተጠያቂ ናቸው የሚለዋል።
እኔ የሩበን አሞሪም ተጠያቂ ናቸው ነው ብዬ ማስብ። ከሁለተኛው የዓለም ጦርነት በኋላ ማንቸስተር ዩናይትድ 28 ነጥብ ነው የሰበሰበው። ማለት በጣም weird የምትለው፣ worst የምትለው አሰልጣኝ ነው። አሁን ሌሎቹን ለመመልከት ያክል ያው ዮዜ ሞሪኒዮ 144 ጨዋታ ተጫውተዋል። 84 ጨዋታ አሸንፈዋል። 32 ጨዋታ አቻ ወጥተዋል። 28 ሽንፈት፣ which is የሞሪኒዮ winning rate 58.3%፣ በመቶኛ የማሸነፍ ንጻሬ ያላቸው። ኤሪክ ቴንሃግ 128 ጨዋታ መጫወት፣ 70 ማሸነፍ፣ 23 ጨዋታ አቻ መውጣት፣ 35 ሽንፈት፣ 54.7 የማሸነፍ ንጻሬ ያላቸው። ኦሌ ጉናር ሶልሼር 168 ጨዋታ ማድረግ፣ 91 ማሸነፍ፣ 37 አቻ፣ 40 ሽንፈት፣ 54.2 የማሸነፍ ንጻሬ ያለው። ዴቪድ ሞይስ 51 ጨዋታ መጫወት፣ 27 ጨዋታ ብቻ ማሸነፍ፣ 9 አቻ፣ 15 ሽንፈት፣ 52 ነጥብ በመቶ የማሸነፍ ንጻሬ ነበራቸው። ሉዊ ቫን ሃል 103 ጨዋታ አድርገዋል። 54 ጨዋታ አሸንፈዋል። 25 ጨዋታ አቻ ወጥተዋል። 24 ጨዋታ ተሸንፈዋል። የእሳቸው የማሸነፍ ንጻሬም ልክ እንደ ዴቪድ ሞይስ 52 ነጥብ በመቶ የማሸነፍ ነው። ራልፍ ራንግኒክ 29 ጨዋታ ማሸነፍ፣ no፣ 29 ጨዋታ መጫወት፣ 11 ጨዋታ ብቻ ማሸነፍ፣ 10 አቻ፣ 8 ሽንፈት፣ 37.9 የማሸነፍ ንጻሬ። የወቅቱ አሰልጣኝ ሩበን አሞሪም 45 ጨዋታ ተጫውተዋል። 16 ጨዋታ ብቻ ነው ያሸነፉት። በሁሉም ውድድሮች ነው ይሄ። 12 አቻ፣ 17 ሽንፈት። ያማል እንዴ! ይሄ በጣም ትልቅ ትልቅ ሽንፈት ነው ብዬ አስባለሁ። ስለዚህ የእሳቸው የማሸነፍ ንጻሬ 35.6%። ስለዚህ ይህንን ከዴቪድ ሞይስ ጋር ስታነጻጽረው ይወርዳል። ከራልፍ ራንግኒክ ጋር ስታነጻጽረው ይወርዳል። በአጠቃላይ ካሉት ስታነጻጽረው በእርግጥ የጨዋታ fluctuation ኖች አሉት። የነ ጆዜ ቁጥር ከፍ ይላል የጨዋታ ቁጥራቸው፣ ግን የሩበን አሞሪም ቁጥር ደግሞ ደካማ እንደሆነ ያሳያል። ስለዚህ ማንቸስተር ዩናይትድ ውሳኔ መወሰን አለበት ብዬ አስባለሁ። እንዴ፣ ዴቪድ ሞይስን እኮ የተቃወሙ እኮ የማንቸስተር ዩናይትድ ደጋፊዎች እኮ በሄሊኮፕተር ጭምር እኮ ተቃውሞ ሲያሰሙ ነበር እኮ፣ እናስታውሳለን። እና ከዴቪድ ሞይስም እኮ በጣም የወረደ ውጤት ነው ያላቸው። በእርግጥ በስድስት ጨዋታ ይለያያሉ፣ ግን ቢሆንም ግን በ45 ጨዋታ ያስመዘገቡት የውጤት ምዘና ለእኔ ደካማ ነው ብዬ አስባለሁ። በእርግጥ 3-4-3 ሚና ከዚህ ቀደም በተለያዩ አሰልጣኞች ስኬታማ ሆኖ ተመልክተናል። ለምሳሌ ዮሃን ክራይፍ በዚህ ሚና ስኬታማ ነበር። አንቶኒዮ ኮንቴ ስኬታማ ነበር። ጋሪ ሳውዝጌት፣ ቶማስ ቱሄል ስኬታማ ነበሩ። ግን በነማ ነው ስኬታማ የሆኑት? ለምሳሌ የቅርብ ጊዜ ትውስታን ወስጄ ስለተመለከትኩትም ጨዋታውን፣ ለምሳሌ ቼልሲ ቤት አንቶኒዮ ኮንቴ በ3-4-3 ሲጫወቱ እነማንን ይዘው successful ነበሩ ብለን ብናስታውስ ከፊት ኤዲን ሃዛርድ፣ ዲያጎ ኮስታ፣ ከፈለጉ ፔድሮን፣ ሲያሻቸው ኦስካርን እየቀየሩ ከፊት፣ ከዛ በተጨማሪ ማቲች እና ካንቴ ሁለቱ የመሀል ሜዳ አጣማሪ ነበሩ። በ wing back ነት ደግሞ አሎንሶና ሞሰስ ነበሩ፣ ናይጄሪያዊ ሞሰስ። ከዛ ሉዊስ እና አዝፒሊኩዌታ ደግሞ መሀሉን ይመሩት ነበር። ኮርቷ ግብ ጠባቂ ነበር። ይሄ ነበር አንቶኒዮ ኮንቴ ቼልሲ ቤት ስኬታማ ያደረጋቸው። ሩበን አሞሪም ዶርጉን የገዛው እኮ ዴቪድ ሞይስ አይደለም። ማን የገዛው? እሳቸው ናቸው። ለዚህ የጨዋታ መንገድ ይህንን የጨዋታ እንቅስቃሴን ይተገብርልኛል ብለው አብዛኞቹን ገዝተዋል። ዶርጉ የእሳቸው ምርጫ ነው። እንዲሁ አሁን የገዟቸው ማቲያስ ኩኛ፣ ብሪያን ምቦሞ የእሳቸው ሚና ተፈልጎ የተገዙ ናቸው። Even ሼሽኮ ገና ቢሆንም ጀጅ ለማድረግ so መሀል ሜዳ ላይ አሁን በነ ካስሜሮ፣ በነ ኡጋርቴ፣ በነ ኮቢ ማይኑ ይሄንን የጨዋታ መንገድ ተገብረዋል ወይ ማለት ከባድ ነው። ከዛ በተጨማሪ ተከላካይ ክፍል ላይም ብዙ ፈሰስ ተደርጓል። እነ ማቲያስ ዲሊት በእሳቸው ስር ባይመጡም በጣም ብዙ የወጣባቸው ተጫዋቾች እንደሆኑ እናስታውሳለን። ጭራሽ አሁንም የትላንቱን አቋምም ተመልክተን ሃሪ ማጉዌርም ሌላ አዲስ ኮንትራት ሊሰጠው ነው ተብሏል። እኔ እኮ ምን የቡድኑን ወይም የክለቡን የውጤት መዝቀጥ ነው ፍላጎታቸው። አንድሬ ኦናናም አሁንም እንደማይወጣ ተነግሯል። ይሄ ራሱ ህመም ነው ለማንቸስተር ዩናይትድ። ከዛ በተጨማሪ ምናልባት አልተመለከትኩትም በጨዋታዎቹ በዛ ዘመን፣ ግን ባርሴሎና በዮሃን ክራይፍ ጊዜ 3-4-3 ሲጫወት ኮማን የመሀል ተከላካይ ሆኖ ጋርዲዮላ መሀል ላይ ሆኖ እንደ defensive midfielder የተጫወተበት የምናስታውሰው ቪዲዮዎቹ ስትመለከት እና በዛ ሰዓት የነበራቸው እነ ስቶይችኮቭ የነበራቸው ሚና፣ እነ ሰርጊ፣ እነ ኢሱቢዮ፣ እነ ባኬሮ የነበራቸው ሚና በምስሎቹም ስትመለከት ለዚህ ለ3-4-3 ጨዋታ capable ነበሩ ብለህ እንድደመድም ያደርግሃል። ማንቸስተር ዩናይትድ ቤት ግን አሁን የዚህ ሀሳብ ትልቁ ትልቁ ተዋናይ wing back፣ wing back ላይ ደግሞ ዲያጎ ዳሎን ይዘህ እንዴት ነው የምትከውነው? ዶርጉን ይዘህ እንዴት ነው የምትከውነው? እኔ አፍራለሁ። ስለዚህ እኔ ያው የኔ ሀሳብ ነው፣ የኔ ሀሳብ ማንቸስተር ዩናይትድ አሰልጣኝ ሩበን አሞሪምን ማሰናበት አለበት። ማንም ከማንቸስተር ዩናይትድ በላይ አይደለም። ውጤታቸው ጥሩ አይደለም። ትናንትና አሁን የሰጡት አስተያየት እኔ አሁን ማለት ሰማሁት አልገባኝም። ግን አሁን በደንብ አሁን press conference ኡ ካለቀ በኋላ ሰምቼዋለሁ በደንብ። በእንግሊዝኛ ነው ያወሩት፣ ግን ምን እንደሚያወሩም አልገባኝም። እውነት ለመናገር ጭብጥ ያጣሁበት ይሄ interview ነው። እና ለማንቸስተር ዩናይትድ ከፊት ለፊቱ ያሉት ጊዜያት መጥፎ ናቸው። አሁን የፕሪሚየር ሊጉ ሁለተኛ ሳምንት ላይ ነን፣ ሶስተኛ ሳምንት ከፊት ለፊት አለ። ከዚህ በኋላ እንዴት ነው 36 ሳምንት በእንደዚህ አይነት አሰልጣኝና በእንደዚህ አይነት እንቅስቃሴ የውድድር ዓመቱ የምትታገሰው? አሁን ሚያዝያ ላይ ወይም ደግሞ የካቲት መጨረሻ ላይ ቢሆን በቃ okay new season ይመጣል ብለህ ለራስህ የምትሰጠው ተስፋ ይኖራል። ግን ገና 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 መጀመሪያው ሰዓት ላይ ነህ። እንዴት ነው ታዲያ የምትቀጥለው? እኔ በማንቸስተር ዩናይትድ ተስፋ እየቆረጥኩ እገኛለሁ። ከድህረ ፈርጉሰን በኋላ ማንቸስተር ዩናይትድ ለተጫዋቾች ዝውውር ከ1.6 ቢሊዮን ፓውንድ በላይ ወጪ አድርጓል። ግን ክብሩ የሚመጥነው ዋንጫም አላሳካም። FA Cup።
አርሰናል በአርቴታ ስር 1.1 ቢሊዮን ፓውንድ አካባቢ እየተጠጋ ነው የወጣው ውጪ።
አዎ፣ ግን እኔ አሁን የአርሰናልን ቡድን ስመለከተው በዋንጫዎችም ባይታጀብ color ያለው ቡድን፣ ቢያንስ በግሪምስቢ በተባለ ቡድን አርሰናል እንደማይሸነፍ በደንብ confidential የሆነ መናገር ትችላል።
ለዋንጫ በጣም የቀረበ ግን ቶተናም ደግሞ በማውሪሲዮ ፖቼቲኖ ስር እንዲሁ fail አድርጎ ነበር።
የቀረበ ቡድን ነው። አሁን የአርሰናል Fail
ተመሳሳይ ጥንካሬ ኖሮት ማለት ነው።
ያ ግን
የዋንጫ አንድ ቡድን ግንባታ ሂደት መጨረሻው መሰረቱ ዋንጫ ነው የሚለውን ለማንሳት ነው።
ልክ ነው፣ እስማማለሁ። ጥያቄ የለውም፣ እስማማለሁ። ግን ማንቸስተር ዩናይትድ አሁን አሰልጣኝ ቀይሯል፣ ተጫዋቾችን በጣም አምጥተዋል እና ግን በዚህ በማንቸስተር ዩናይትድ ቤት የምንመለከተው ወቅታዊ አቋም ግን ክለቡን የሚመጥን አይደለም ብዬ ይናገራል። እና እሳቸው አሁን ልክ ከ26 ቀን በፊት በዚህ ክለብ ላይ ለ20 ዓመት መቆየት እፈልጋለሁ ብለዋል። ከ26 ቀን በፊት ነው ያሉት ይህንን ቃል የተናገሩት። እንግዲህ ቆይታቸው ግን የተመናመነ ይመስለኛል በእኔ እይታ ስመለከተው። የትላንቱን አሁን የግሪምስቢ ታውን ጨዋታን ስትመለከተው በብዙ መስፈርቶች ማንቸስተር ዩናይትድ እና ግሪምስቢ የማይገናኙ ናቸው። ለምሳሌ ትላንትናም በቀጥታ ስርጭት ኳሱን ስናስተላልፍ ገልጬዋለሁ። ግን ለምሳሌ ዝቅተኛው የግሪምስቢ ተከፋይ በሳምንት 50 ዶላር፣ 50 ፓውንድ ዝቅተኛው። በማንቸስተር ዩናይትድ ዝቅተኛው የማንቸስተር ዩናይትድ ተከፋይ ባለፈው አደጋ ደርሶበታል። እንደውም የ face mask ያደርጋል የተባለው ሴኩ ኮኔ የተባለው ተጫዋች 1600 ፓውንድ ነው የሚከፈለው። እንግዲህ ዝቅተኛው የነሱ 50 ፓውንድ ነው። የማንቸስተር ዩናይትድ 1600 ነው። በአጠቃላይ የግሪምስቢ በጣም ትልቁ ተከፋይ ነው የሚባለው ተጫዋች 3400 ፓውንድ ነው በሳምንት የሚከፈለው። በዚህኛው hemisphere ስመጣ ደግሞ ማንቸስተር ዩናይትድ ላይ ካስሜሮ እንደፈለገ በየሳምንቱ 350 ሺህ ፓውንድን ይወስዳል። እና አጠቃላይ ስትመለከተው የግሪምስቢ ሳምንታዊ wage salary payment 44,900 ፓውንድ ነው። ይሄንን በአመት ስታባዛው 2 ሚሊዮን 334,800 ፓውንድ ነው በአመት። በአንጻሩ ማንቸስተር ዩናይትድ የሳምንታዊ wage salary 2 ሚሊዮን 477,570 ፓውንድ ነው። ይህ ማለት በአመት ማንቸስተር ዩናይትድ ከ127 ከ128 ሚሊዮን 833,640 ፓውንድ በላይ ለ wage salary ያወጣል። በሌላ አገላለጽ ስንገልጸው የማንቸስተር ዩናይትድ አመታዊ ደሞዝ ከግሪምስቢ ታውን 96 እጥፍ ይበልጣል እንደማለት ነው። እና በዩናይትድ ውስጥ ያሉ ተጫዋቾች የሚያገኙት ደሞዝ ከግሪምስቢ አመታዊ ወጪ ጋር ስታነጻጽረው almost ለ20 ያቀረቡ የማንቸስተር ዩናይትድ ተጫዋቾች ከግሪምስቢ አመታዊ salary በላይ ያገኛሉ ይላል። እንግዲህ ይሄ በእርግጥ በሜዳ ላይ እንቅስቃሴ ያለ እውነታ ሳይሆን ከሜዳ ውጭ ያለ አስተዳደራዊ ጉዳይ ቢሆንም ግን ምን ያህል የክለብ brand፣ ምን ያህል የክለብ የፋይናንስ ጡንቻ እንደሚራራቅ ግን ማንቸስተር ዩናይትድ እድሉን አሳልፎ እንደሰጠ መናገር እንችላለን። ከጨዋታው በፊት የነበሩ ሀሳቦች ስትመለከት በነገራችን ላይ ከ2015-16 በኋላ ነው ይሄ ግሪምስቢ የተባለው ቡድን ወደ ሊግ የመጣው። በእርግጥ ከዛ በፊትም ታሪካዊ ክለብ ነው፣ ተቀራራቢ ነው።
ምስረታው ከዩናይትድ ጋር ተቀራራቢ
እና በሁሉም የእንግሊዝ የሊግ እርከኖች ተጫውቷል። League One፣ League Two፣ በሁሉም
Top division ነው መግባት ያቃተው።
Yeah፣ እዛ ላይ ነው ያቆመው። እና ግን in recent years ይሄ ክለብ ከ2015 በኋላ ነው ወደ ሊግ ወደ ሆነ format ተቀላቅሎ ጨዋታ ሲያደርግ የነበረው። እና ይሄ አመት እንደውም በጥሩ ጎኑ የተነገረው ምንድን ነው? ይሄ አመት ለግሪምስቢዎች ጥሩ ነው። ባለፉት አምስት የ League Two ጨዋታዎቻቸው ላይ አልተሸነፉም ነበር። የትናንቱን ጨዋታ ከማድረጋቸው በፊት አምስት ጨዋታ አድርገዋል። ሶስት ማሸነፍ፣ ሁለት ጨዋታ አቻ መውጣት። ስለዚህ ጥሩ የሆነ ጅማሮን ጀምረዋል እና በጣም ይሄ ለ pass per defensive action ምርጥ የሆነ ቡድን ነው። በሊግ ሁለት ከባርኔት ከተባለው ቡድን ቀጥሎ አንድ ክለብ possess እንዳያደርግ ፋታ በሚነሳ መልኩ የሚጫወት ክለብ ነው ተብሎ ነበር እና almost 70.9 pass per defensive action ያለው ክለብ እንደነበር ቁጥሮች ያመላክታሉና ዩናይትድ ላይ ትላንትና 10 ጊዜ ጫናዎችን ፕሬስ ያደርጉ ነበርና ለዛ ነው ፍሬያማ የሆነ ምሽት ያደረጉት የሚል እሳቤ አለ። ግን አሁን ዩናይትድ ሲሆን ዜናው ዝውውሩ ይገናል። አሁን ማንቸስተር ዩናይትድ አንድ ተጫዋች ለማስፈረም የሚጠይቀው ገንዘብና አርሰናል ወይ ቼልሲ የሚጠይቀው ገንዘብ ይለያያል። ገልጸዋል። ቅድም ሊቨርፑል በታችኛው ሻምፒዮንሺፕ ባለ ቡድን eliminated ተደርጓል። በፕላይማውዝ አርጋይል ተሸንፏል። ግን ከ2015-16 በኋላ ሰባት የ League Two ክለቦች ከ58 ሙከራዎች ትልልቅ የእንግሊዝ ክለቦችን አወጥተዋል ከዚህ ውድድር ላይ። ግን ማንቸስተር ዩናይትድ ሲሆን ገነነ። እንግዲህ አስበው፣ ከ2015-16 በኋላ almost በዚህ 10 ዓመት ውስጥ ሰባት የ League Two ክለቦች፣ የእንግሊዝ አራተኛው እርከን ያሉ ክለቦች፣ ከ58 ሙከራዎች ውስጥ ሰባት ትልልቅ ሊጎችን ከዚህ ውድድር ውጭ አድርገዋል። ግን ማንቸስተር ዩናይትድ ስለሆነ ነገሩ ይገናል የሚል እሳቤ ተነግሯል። እኔ አሁን የኔ ሀሳብ ምንድን ነው? ማንቸስተር ዩናይትድ ለምን በያንግ አፍሪካ ያሸንፍ? Brand ነው። ከአርሰናልም ከቼልሲም ከማንቸስተር ሲቲም በፈለገው የአፍሪካ ክለብ ቢሸነፍ ስመ ገናናነቱ አሁንም ከፍተኛ ነው ብዬ መሰክራለሁ።
ልክ ነው፣ እውነት ነው። አንዳንድ ጊዜ ምንድን ነው አሉላ፣ እንደገለጽከው ነው። ከዚህ ቀደም ሰር ጂም ራትክሊፍ የዚህን ክለብ ድርሻ ከገዙ በኋላ በዓለም አቀፍ ደረጃ ከኮካኮላ በመቀጠል brand ስሙ በጣም የሚታወቀው ማንቸስተር ነው የሚል ነገር አንስተዋል በተደጋጋሚ። ከክለቡ ጥንካሬ አንጻር ያው የቢዝነስ ሰው ስለሆኑ ይህን ትኩረት ማድረጋቸው ብዙ የሚገርምና የሚደንቅ ነገር አይደለም። ግን እንደ ክለብ ብዙ ቡድኖች ቅድም እንዳልኩ ነው፣ ማድሪድ 32 ዓመት መጠበቅ አስፈልጎት ነበር። ባርሴሎና ለመጨረሻ ጊዜ በ92 የሮናልድ ኪውመን ብቸኛ የቅጣት ምት ጎል 1-0 አሸንፎ የ European Cup ን ካሳካ በኋላ ወደ 13 ዓመት መጠበቅ አስፈልጎት ነበር። 2005 2006 ላይ ፍጻሜ ላይ አርሰናልን አሸንፎ የሊጉን ዋንጫ ሲያሳካ በዚህ ጊዜ በተለያየ ጊዜ ላለመውረዱ ላይ የታገለበት ወቅትና ጊዜ ነበር። ሪያል ማድሪድ ላዴሲማን ለማሳካት 10ኛውን የሻምፒየንስ ሊግ ዋንጫ እንደዚሁ ከ1998 እስከ 2002 ባለው ሶስት ጊዜ ካነሳ በኋላ በድጋሚ ተቸግሮ 10 ዓመት መጠበቅ ግድ ብሎ ነበር። በዚህ መሀል በጣም ብዙ ትልልቅ ተጫዋቾችን ሲያመጣ የተመለከትንበት ሁኔታ ነበር። ያው ትኩረቱ በአውሮፓ መድረክ የነበረውን የበላይነት European Cup ተብሎ ሲመሰረት ለተከታታይ 5 ዓመታት ያን ዋንጫ ማሳካት ችሎ ስለነበር በዛ ጊዜ በእርግጥ ብዙ ጥያቄዎች ይነሳሉ። እነ ፑሽካሽ ሌሎች ተጫዋቾችን ከባርሴሎና ምናምን እንዴት ነጥቆ የወሰደበት ከዛ ስኬታማ የሆነበትንም እንደዚሁ እየተነሱ መከራከሪያ ነጥቦች ይነሳሉ። አሉላ፣ ዩናይትድ አስቀድሜ እንዳልኩ ነው፣ ከፌርጊ በኋላ ነው ታሪኩ መልኩ የተቀየረው። የቀደመውን በተለይ 60ዎቹ 70ዎቹ መግቢያ አካባቢ የነበረውን የበላይነት ነው እንጂ ምንጊዜም ተቀናቃኙ ሊቨርፑል በዚህ በኩል በ80ዎቹ ከፍ ብሎ ተቀምጦ ነበር። ለዚህ ነው በፕሪሚየር ሊጉ ዘመን እኮ አልኩ በጣም የሚደንቀው የጠንካራው አርሰናል እንኳን የ invincible ቡድን ከሆን በኋላ back to back ፕሪሚየር ሊግ ማሳካት አልቻሉም። ከዛ በላይ መጨረሻ ክብሩ ነው በሊጉ 97 98፣ 2001 2002 double winner ሆኖ የፕሪሚየር ሊግና የኤፍኤ ካፕን ዋንጫ ማሳካት ችሏል። በሊጉም ብቸኛው ቡድን ሁለት ጊዜ በተለያየ ጊዜ ኤፍኤ ካፕና ፕሪሚየር ሊግ እንዲህ በማሳካት የተመለከትነው ቡድን ሁለት ሁለቱም ብቻ ነው። በእርግጥ ዩናይትድ ሶስትዮሽና የፕሪሚየር ሊግና የኤፍኤ ካፕ 2008 እና 98 99 ሲያሳካ ተመልክተነዋል። ልዩነቱ ምንድነው? አንዳንድ ጊዜ የገነባው ስም ነው። ዩናይትድ በቃ ግልጽ ነው። በኦልድ ትራፎርድ ከዚህ ቀደም ባለፈው አንድ ቁጥር እያየው ነበር ከሰሞኑ በተለይ በመጨረሻ ደቂቃ ከሚቆጠሩ ጎሎች ጋር ተያይዞ ዩናይትድ በኦልድ ትራፎርድ ለ450 ጨዋታዎች በፌርጊ ስር ማለት ነው 450 ጨዋታዎችን በፕሪሚየር ሊጉ በኦልድ ትራፎርድ አድርጎ አንድም ጨዋታ በጭማሪ ሰዓት በተቆጠረ ጎል ተሸንፎ አያውቅም። ለዚህ ነው ፌርጊ time ለራሱ ነው እንጂ የሚሰራው ለተቃራኒ ቡድኖች አይሰራም ነው። በተቃራኒው ደግሞ ባለፉት 10 ዓመታት ደግሞ ፌርጊ ከኃላፊነት ከተነሱ በኋላ ደግሞ አሁን በቅርብ ጊዜ ክሪስታል ፓላስ አምና አሌክስ ኢዮቢ በጭማሪ ሰዓት አስቆጥሮ ፉላም 2-1 ሲያሸንፍ የተመለከትንበት ሁኔታ። ያ ማለት ምንድነው? ቡድኖች fear factor ኡን አጥተዋል ማለት በሜዳው የሚያደርጋቸው ጨዋታዎች የትኛው ቡድን የመጀመሪያዎቹ 20 ደቂቃዎች በፌርጊ ጊዜ ጎል ካላስቆ እንዲህ ዩናይትድ ዛሬ የምነካው ነጥብ ሊጥል ነው እንዴ የሚል እኮ አንድምታ ውስጥ እንገባ ነበር። የሚዘነጋ አይደለም። ከተቀናቃኞቹ ጋር የነበረው የበላይነት አርሰን ቬንገር እኮ አርሰናል ጥንካሬ ቀላል የሚባል አለ በተለያየ ጊዜ ተመለከት ነው ማለት ነው። አሁን ለመጨረሻ ጊዜ 3 ዓመት በተከታታይ ሁለተኛ ሆኖ ሲያጠናቀቅ ሊቨርፑል አሁን አንድ ጊዜ ማንቸስተር ሲቲ ሁለቴ ነው አይደል ቀድሞ ሻምፒዮን የሆነው ማለት ነው። በሶስቱም የውድድር ዘመናት ሁለተኛ ሆኖ ሶስተኛ ሆኖ አላጠናቀቅም። አርሰናል ከሶስቱም ቡድኖች ሶስተኛ ሆኖ ያልጨረሰው ብቸኛው እሱ ነው፣ ግን ዋንጫ ማንሳት አልቻለም። እንደዚሁ በተመሳሳይ ከ98 99 እስከ 2001 2 ሻምፒዮን እስኪሆን ድረስ እንደዚሁ በተከታታይ ሶስት የውድድር ዘመናት ዩናይትድ ሻምፒዮን ነበር። በፌርጊ በአርሰን ቬንገር ዘመን ስለ አርሰናል ጥንካሬ የሚነሳው ለዚህ ነው። ስምንት ጊዜ ሁለተኛ ሆኖ አጠናቋል። ሶስት ጊዜ ሊጉን ዋንጫ አሳክቷል። በቬንገር ዘመን ሰባት የኤፍኤ ካፕ ዋንጫ አንስቷል። በቡድን ውስጥ አጠቃላይ መልኩን ከተማ የሚያስቆጭ እኮ ነው። ስምንት ጊዜ ሁለተኛ ሆኖ runner up ሆኖ ማጠናቀቅ ለአንድ ቡድን፣ ምክንያቱም ማራቶን ነው የውድድር ዘመን። ለዚህ ነው ብዙዎች የሻምፒየንስ ሊግ ውድድር knockout ናቸው። ከዛ ደግሞ tournament ኦችን እያነሱ በተለይ አንዳንድ ትልልቅ ተጫዋቾች የሻምፒየንስ ሊግ ማሳካት እኮ ያልቻ ሮናልዶ እኮ የዓለም ዋንጫ ሁሉም ክብሮች አሳክተዋል። ሮናልዶ፣ ሉዊስ ናዛሪዮ፣ ደግሞ ብዙ ተጫዋቾች በትልቁ ኮከባቸው ማን ነው ሲባል ከሜሲም ከሮናልዶም ለራሳቸው በተለይ ለውስጣቸው ለልባቸው የሚቀርብ ተጫዋች ከሆነ ሮናልዶን ብሎ ሲጠሩት ያል ዚዳን ብጠይቀው ሜሲና ሮናልዶ አይልም። ወይ ደግሞ ድሮ እነ ባጆን ሌሎቹን ትልልቆች በቀደሙት ጊዜ እነ ሮማሪዮን ብትጠይቀው እነዚህን ተጫዋቾች ሲጠራ የምትመለከትበት ሁኔታ እና በዩናይትድ ቤትም foundation ኑ የተለየ ነበር። በቃ domination ኑ በጣም ላቅ ያለ ነበር። በዓለም አቀፍ ደረጃ አልኩ እኮ እንደ ክለብ አሁን ሮናልዶ እንደ ግል ተጫዋች ከእግር ኳስም በላይ የሆነ ተጫዋች ሆኗል አይደል? ዓለም አቀፍ brand ነው እንደምናውቀው። እንዲሁም ብዙ ጊዜ በጣም ለሰው ፊታቸው በቶሎ የሚለዩት የአሜሪካ ፕሬዚዳንቶች ነው ይባላል። በሆነ ጊዜ በጣም በሚያስገርም ሁኔታ ከነሱም በላይ ሮናልዶ በዓለም አቀፍ ደረጃ ፊቱ የሚታወቅ ሰው ተብሎ ሁሉ የተቀመጠበት ሁኔታ አለ። አንዳንድ ጊዜ አሁን ዩናይትድ ቤት ያለው ነገር ምንድነው? መሰረቱ መናጋት ከጀመረ ዛሬ አይደለም። ቫንሃል እኮ ናቸው አይደል? ከፌርጊ በኋላ አንድ አመት እኮ የሚሆን አልቆየም እኮ ዴቪድ ሞይስ እሳቸውን የተረከቡት። Totally ቡድኑ የቢዝነስ ክለብ ነው ያሉት። ያኔ ከኤቨርተን ኤድ ውድዋርድን አምጥተዋል፣ ተጫዋቾች አምጥተዋል። ዴቪድ ሞይስና ኤድ ውድዋርድ አንድ ላይ ነበር የመጡት እንደምታስታውሰው ወደ ዩናይትድ ቤት ማለት ነው። በ market ኡ በኩል ደካማ አልነበሩም፣ ግን በተጫዋቾች ግዢ ላይ totally ክለቡ ዜሮ ነው የከተቱት። ከ2019 እስከ 24 ባለው ጊዜ ውስጥ ዩናይትድ 350 ሚሊዮን ፓውንድ ገቢ አጥቷል። ይሄ ለዩናይትድ አሁን ላይ 1 ቢሊዮን ፓውንድ ወይም ዩሮ ገቢ ደረሰ ተብሎ ማንቸስተር ሲቲ ሲነሳ በጣም ታዝናል። ከዚህ ቀደም ፌርጊን ክለብ ምን ብለው ነበር የሚጠራው? አሁን እኮ ዩናይትድ እያየ በፔፕ ጋርዲዮላ ስር ስድስት ጊዜ ሊጉን ዋንጫ ሲያሳኩ ተመልክተናል። ማኑኤል ፔሌግሪኒ 2013-14 ለመጨረሻ ጊዜ እንዲህ ሲያሳካ ተመልክተናል። ጨዋታሞቹ ጎረቤቶች አሁን ታሪክ ሆኗል። አስተማማኝ የሆነ አካዳሚ ያለው ቡድን ሲቲ ስለማይቆጭ በሚለቃቸው ተጫዋች ብዙ ስለማይቸገሩ እንጂ ጄሚ ጊተንስ አሁን በቼልሲ ቤት የምናየው እኮ ከቼልሲ ቤት የወጣ ነው። አሁን በቀደም ለሊቨርፑል በመጨረሻ ደቂቃ ያስቆጠረው ልክ ነው። ከመነሻው መደምደም ባይቻልም ተስፋውን የምንመለከተው ወደፊት የሚሆነው ምክንያቱም ማኬዳ እንደዚህ በጭማሪ ሰዓት አስቆጥሮ ከዚያ በላይ የት እንዳለ አላገኘው ነው። ብዙ ተጫዋቾች አሉ። ግን እንደ ሩኒ አይነት ደግሞ ስኬት ማስመዝገብ የሚችል ከሆነ ደግሞ ተጫዋች የምንመለከተው ይሆናል። እና ዩናይትድ ቤት ያለው ችግር ለአመታት በመዋቅር ችግር በ2000ዎቹ መጀመሪያ ኦልድ ትራፎርድ በእንግሊዝ ካሉ ትልልቅ ስቴዲየሞች መካከል አንዱ ነበረ። በትልቁ በግዝፈቱም በጥራት ደረጃ በ quality ም የሚነሳ ነበር። በ2003 ኤሲ ሚላን እና ጁቬንቱስ ያደረጉትን የፍጻሜ ጨዋታ ያስተናገደ ስቴዲየም ነበር። በ28 እንግሊዝ ከአይርላንድ ጋር በምታሰናዳው የአውሮፓ ዋንጫ ኦልድ ትራፎርድ አልተመረጠም። በጣም በሚያሳዝን መልኩ በተደጋጋሚ በአመታት ውስጥ የእንግሊዝ ብሔራዊ ቡድን ቪላ ፓርክን ይጠቀም ነበር፣ ኦልድ ትራፎርድን ይጠቀም ነበር። እንደምታስበው ጄምስ ፓርክን በእርግጥ ኢቲሃድ ያኔ እንደዚህ ተስፋፍቶ አልተመለከትነውም። ኤሚሬትስን አላየነውም ነበር። ኤሚሬትስን በእርግጥ እኔ በጣም ነው የሚያስገርመኝ የእንግሊዝ ብሔራዊ ቡድን ኤሚሬትስ ላይ ጨዋታ ሲያደርግ ብዙ የተመለከትኩበትን ጊዜ አላስታውስም እና የዚህን ያህል ተጽዕኖ ፈጣሪ ነበር በብዙ መልኩ ካየው ክለቡ አሁን ውድቀቱ ከዚህ ነው የሚጀምረው። በቅርብ ጊዜ የስታዲየሙ ጣሪያ ሲያፈስ በኒውካስል በተሸነፉበት ጨዋታ ተመልክተን ነበር አይደል? በአርሰናል በተሸነፉበት ጨዋታ እንዲሁም የኒውካስል ደጋፊዎች ተመልሰው ስቴዲየም ሲገቡ ላስቲክ ለብሰው ለማላገጥ እናንት ይሄ ለዩናይትድ የማይመጥን ነገር ነው። በሚያስደነግጥ መልኩ በክለብ ውስጥ የምንመለከታቸው አንዳንድ ነገሮች መሰረቱ structure ኡ ስለተበላሸ ነው። እኚህ ሰው የቢዝነስ ሰው ስለሆኑ በዛ ላይ በእግር ኳስ በእርግጥ በሊል ቤት ስኬታማ አልነበሩም። ወደ 7 8 የሚጠጉ ስፖርቶች ላይ ተሳትፎ ያደርጋሉ። ከዛ ውስጥ ግን በብስክሌት ስፖርት ይመስለኛል ስኬታማ መሆን የቻሉት ሰውየው ማለት። ከዛ ውጭ ባሉ ስፖርቶች ላይ በሚፈልጉት መልኩ ስኬታማ መሆናቸውም ግን ጥሩ የ businessman እንደሆኑ ይታወቃል። ዩናይትድን ከተረከቡ በኋላ ከአንድ ነጥብ ምናምን ቢሊዮን ፓውንድ በላይ ገቢ አጥተዋል በሚል አሁን ከሰሞኑ የሆነ ሲራገብ የነበረ ነገር አለ። እሳቸው በነበራቸው ረጅም ቃለ ምልልስ ላይ ለደቂቃ ሩበን አሞሪምን የመውቀስ ነገር አልታየባቸው። እንዲሁም ሲያወድሱት ነው በጣም ኃይለኛ aggressive ነው፣ ስሜቱን እንኳን ለመደበቅ ወደኋላ የማይል አይነት ሰው ነው ብለው ከችግር አንጻር ግን የወረስናቸው ብዙ ችግሮች አሉ ብሎ ሲያነሱ ነበር። የካስሜሮን ስም እየጠሩ እነ ኦናናን ከሚከፈላቸው ደሞዝ ከዝውውር ጋር ተይዞ ክለቡ አንዳንድ ጊዜ የማያውቃቸው ብዙ ክፍያዎች ሁሉ እንዳሉ ሲያነሱ ነበር። ወደ 450 ሰራተኞች ተቀንሶ እስከ 50 ሚሊዮን ፓውንድ save ማድረግ ተችሎ ነው በቅርቡ Training center ካሪንግተን ነው ማስፋፊያ የተደረገው፣ የሴቱም የወንዱንም ተደርጎ። ዩናይትድ 90% ኡን ገቢ የሚያገኘው ከክለቡ ከወንድ ክለቡ ነው። 10% ኡ የሴቶቹ ውጤታማ ናቸው በሚል ወቀሳና ትችት ሲደርስባቸው ትኩረት አላደረጉም በሚል structure ላይ ያለ ቡድን። ስለዚህ stable ያልሆነ environment ውስጥ የትኛውም አሰልጣኝ መጥቶ ስኬታማ መሆን አይችልም። ገንዘብ በብቻው የሚፈጥረው ነገር የለም። በዛ ላይ pressure ኡ ቀላል አይደለም። ዩናይትድ አምና እኮ 15ኛው ነው ያጠናቀቀው። 15ኛው ነው ላጠናቀቀ ደካማ ቡድን ግብ ጠባቂ እንዴት ነው የምትወቅሰው? እኔ አንዳንድ ጊዜ ትላንት እንዳለው ነው እኮ፣ ልክ እኮ ነው። እንዴት ነው በግሪምስቢ ታውን በአራተኛ ዲቪዚዮን ቡድን ተሸነፈ ስህተቱ ግብ ጠባቂ ነው ብለህ የምታነሳው? አንዳንድ ጊዜ ፊት መስመርስ 210 ሚሊዮን ፓውንድ ያወጣበት የፊት መስመር ጎል ማስቆጠር የማይችል ከሆነ ስህተቱ ይሄ ነው የሚሆነው። ምክንያቱም ሊቨርፑል ትላንት አንድ ጽሁፍ የስፔን ላይ እያየው ነበር። በመክፈቻ ሁለት ጨዋታዎች ላይ አራት ጎሎችን አስተናግዷል። ሁለቱም ጨዋታዎች ደግሞ ከ2-0 ከ2-0 መምራት እየተነሳ ሁለታቸው ነው ነበር። ከ2001 በኋላ በ10 ተጫዋች በሚጫወት ቡድን 2-0 እየመራ ሁለት አቻ ሲል ላይ ለመጀመሪያ ጊዜ ነበር። ግን ይህን ቁጥር ከተመለከትክ በኋላ ቡድኑ ግን ምላሹን response ኡ ነው ተጋጣሚ ላይ በጭማሪ ሰዓት ጎሎችን እያስቆጠረ ሁለቱንም ጨዋታዎች አሸንፎ 6 ነጥብ ሰብስቧል። ልክ ነው፣ የሚያስፈራ ነገር ነው በቀላሉ ጎል ማስተናገዱ፣ ግን ቡድኑ ጎል ያስቆጥር መሰረታዊ ነገሩ። ስለዚህ የዋንጫ ፉክክር ውስጥ አለ ብሎ ማንሳት ይቻላል። የፊታችን እሑድ ከአርሰናል የሚጫወተው በጣም worry sign ነው፣ የሚያስጨንቅ ነው፣ መጠንቀቅ አለበት እንደ ቡድን። ምክንያቱም አይነተኛ ዋንጫ ተፎካካሪ ቡድን አርሰናል በሁለት ጨዋታ ጎል አላስተናገድም። ልክ ነው፣ የዩናይትድ ጨዋታ አሳማኝ አይደለም። ሊድስን ያሸነፈበት መንገድ ተመልክተናል። ከእንደገና አዳዲስ ተጫዋቾችን ጨምሯል። በቡድን ውስጥ ጥንካሬውን መመልከት ያስፈልጋል። ምን ሆኗል? Stable ሆኗል። በ5 ዓመታት ውስጥ ዋንጫ የለም በአርሰናል ቤት፣ ስኬት የለም። ጥያቄዎች መነሳታቸው አይቀርም። አሁን እኮ pressure ኡ ቀላል አይሆንም አሉላ። የውድድር ዘመኑ እየገፋ በሄደ ቁጥር በየትኛውም መንገድ ቢሆን ማለት ነው አርሰናል ዘንድሮ ወይ ሻምፒዮንስ ሊግ ወይ ፕሪሚየር ሊጉን የሚፈልጉት እንጂ ኤፍኤ ካፕና በሊግ ካፕ ዋንጫ ደጋፊው እፎይታ ያገኛል ብዬ አላስብም። ምክንያቱም ይህንንማ እነ ኒውካስል አሳክተዋታል፣ እነ ክሪስታል ፓላስ በቅርብ ጊዜ ሲያሳኩት ነበር። ባለፈው ከአልፍሬድ ጋር በነበረን ቆይታ ስናነሳ ነበረ። ባለፉት 5 ዓመታት ዋንጫ ካነሱ በኋላ ለዝውውር ብዙ ገንዘብ ያወጡ ክለቦች በሚሉ ከፊት የሚቀመጠው አርቴታ፣ ሁለተኛ ያለው ዲዬጎ ሲሞኒ። ዲዬጎ ሲሞኒ በአትሌቲኮ ቤት ዘንድሮ አሁን በስፔን ላሊጋ ከ153 ሚሊዮን ፓውንድ በላይ ወጪ በማድረግ ከላይ የተቀመጠው ቡድን ከተመለከት ነው ማለት ነው። ግን ወደ 570 ምናምን ሚሊዮን ዩሮ ነው ወጪ አድርጎ። አርቴታ ግን ከ1 ቢሊዮን ዩሮ በላይ ወጪ ተደርጎለታል በዝውውር መስኮቱ። ቡድኑ ግንባታ ላይ ነው። ተስፋ ሰጪ ነገር አለ። ግን በዝውውር መስኮት አሁን ሳሊባን ይፈልጋል ሪያል ማድሪድ፣ በር እያንኳኳ ነው። በተደጋጋሚ ጥያቄዎችን እያቀረበ ነው። የሳካ ጉዳይ ሊነሳ ይችላል። የሆነ ጊዜ ፍላጎት ቢኖረው አንድ የአውሮፓ ትልቅ ክለብ ልታነሳ ትችላል። ግን የሚመጡት ተጫዋቾች ልክ ነው። አንዳንድ ጊዜ አሁን ምርጫቸው እያደረጉት ነው አርሰናል የሚል ነገር አለ። ከፉክክሩ ከክርክሩ ከመከራከሪያው አንጻር ማለት ነው። ዩናይትድ ቤት ያሉትን ችግሮች ከማንሳት አንጻር ዩናይትድ ባለፉት 5 ዓመታት በኤፍኤ ካፕ ሁለት ጊዜ ፍጻሜ ተፋላሚ ነበረ። በኤሮፓ ሊግ ሁለት ጊዜ ፍጻሜ ተፋላሚ ነበር። በካራባኦ ካፕ ሁለት ጊዜ ፍጻሜ ተፋላሚ ነበር። አየው ጫናው ምን ያህል እንደሚለይ። Consistency በየትኛውም መንገድ ቢሆን ማለት ነው ለአንድ ቡድን ጥንካሬ consistency መሰረት ስለሆነ ነው እንጂ ይሄ ቡድን የአምናው 15ኛው ነው ማጠናቀቁ ፍጹም የለየለት ቀውስ ነው። ከ1973 74 በኋላ በጣም መጥፎ ደረጃውን ይዞ ነው ያጠናቀቁ። ልክ ነው። ግን መስተካከል የሚችሉ ነገሮች አሰልጣኙ አቅም እንዳለው potential ምንም ግልጽ ነገር ስለ adaptability ነገር ይነሳል። ቶማስ ፍራንክ ይህንን ቡድን ቶተናም ተረከበ። በጣም ስጋት ነበረ። ምክንያቱም ከዚህ ቀደም አንጅ ፖስቴኮግሉ ተረከቡት፣ ጅማሬዎቹ ጥሩ ነበር። በሁለተኛው ውድድር ዘመን ግን የለየለት የቀውስ ውስጥ ሆኖ 22 ጨዋታ በሊግ ተሸንፎ ዩሮፓ ሊግ ቢያሳካም ቆይቶ አስተማማኝ ስራ። ለዚህ ነው ክለቦች ምንጊዜም በሊግ ውድድሮች ላይ consistency in form መሆን ካልቻሉ፣ በተለይ ትልልቆቹ በ pressure ውስጥ ያሉት ቡድኖች ያንን ማድረግ የማይችሉ ከሆነ ችግር ውስጥ መግባታቸው አይቀርም። አሁን ደግሞ ትልቁ ፈተና ምንድን ነው? በየትኛውም መንገድ ቢሆን ቡድኑ ሜዳ ላይ ስታየው በቃ ጥርጣሬ የሚያጭር ነው። በየትኛውም መንገድ ቢያሸንፍ የግንባታ ሂደቱ እምነት የምጥልበት አይደለም። ለዛ ነው አሁን እኮ አልኩ እኮ በጣም የሚያስፈራው ከበርንሌ ይጫወታል። በየትኛውም መንገድ ውጤቱ ይለቅ ከ international break መልስ ምን ይሆናል ብሏል። ባለፈው የውድድር ዘመን መጨረሻ ላይ የቀጣይ ዓመት የውድድር ዘመን ጅማሩ ውጤታችን መጥፎ የሚሆን ከሆነ በገዛ ፈቃድ ኃላፊነት እለቃለሁ ብሏል። እኔ ስጋት አለኝ። የበርንሌው ጨዋታ ጥሩ የማይሆን ከሆነ አሞሪም ሳልቀደም ልቅደም የሚል ውሳኔ የሚወስን ይመስለኛል።
ቢወስኑ ጥሩ ነው ማለት እኔ አሁን ማለት የማንቸስተር ዩናይትድን ጨዋታ እኩል ሰዓት የአርሰናል እኩል ሰዓት ቢኖር፣ የሊቨርፑል እኩል ሰዓት ቢኖር፣ የባርሴሎና እኩል ሰዓት ቢኖር፣ የማንቸስተር ዩናይትድ እኩል ሰዓት ቢኖር የማንቸስተር ዩናይትድን መርጬ የተመለከትኩባቸው ጊዜዎች አሉ። እመለከታለሁ ወደፊት። ቢያንስ በትንሹ ማንቸስተር ዩናይትድን ኳስ ገብቶኝ 15 ዓመት አይቼዋለሁ እና የእኔ የቅዳሜና የእሑድ ተመልካች አይደለሁም። በተለይ ማንቸስተር ዩናይትድ ይሄን ያልኩበት የራሴ ምክንያት አለኝ። ግን ምንድን ነው፣ አሰልጣኝ የቀየሩ ክለቦች በአንድ ጊዜ ሳይሆን በሂደት ሲስተካከሉ ተመልክቻለሁ። ለምሳሌ ዣቪ ሄርናንዴስ ከለቀቀ በኋላ ሃንሲ ፍሊክ መጡ። ባርሴሎናን reshape አድርገውታል። ዋንጫ ወስደዋል። በጣም top team ሰርተዋል። Even ለቻምፒየንስ ሊግ የሚገመት ቡድን ላሊጋን አንስተዋል። ኢንዞ ማሬስካ በቼልሲ ቤት ኃላፊነት ተቀጠሩ። Mission ኣቸውን አሳክተዋል። ዩሮፓ ሊግ፣ የኮንፈረንስ ሊግ ዋንጫ አነሱ። የፊፋ የዓለም የክለቦችን ዋንጫ አሳኩ። Top four ገቡ። ቡድኑ ለቻምፒየንስ ሊግ qualify አድርገዋል። ቶማስ ፍራንክ በሶስት ጨዋታ ስመለከተው team ኡን በሱፐር ካፑ ጨዋታ፣ አሁን በበርንሌውና በሲቲው ጨዋታ ስትመለከት የሆነ የሚሰጥ color አለ። ሌላም ክለብ ላይ ሂድ፣ አሰልጣኝ የቀጠሩ ክለቦች የሆነ ነገር እኮ ይኖራል እኮ አይደል? ለውጥ የለም ማንቸስተር ዩናይትድ ቤት ውስጥ። እኔ ለዛ ነው ይባረሩ የምለው። በቃ አልቻሉም።
ከሩበን አሞሪም የሚጠበቀው ነገር ምንድን ነው ብለን የምታስበው?
የሀሳብ ለውጥ። አሁን ተጫዋቾቻቸው adapt ማድረግ ካቃታቸው የማንቸስተር ዩናይትድን የተከላካይ ቁጥር ሳይሆን ማብዛት ያለባቸው midfield ኡ ነው ማብዛት ያለበት ብዬ ነው የማስብ። Midfield ኡ መብዛት አለበት። ተከላካዩ አራት ሆኖ midfield ኡ ሶስት midfield መሆን አለበት የሚል እሳቤ አለ። በቃ reshape። ይሄ ቪክቶሪያ ጉማሬሽን አይደለም የምትገጥመው ብያለሁ ቅድም እኮ። በ3-4-3 successful ከነበሩ እንግሊዝ ላይ ደግሞ ላይሆኑ ይችላሉ። አቋም ነው እኮ stand ኣቸው ነው። ግን እንደ የሊጉ ደግሞ እንደምትገጥመው ተጋጣሚ ደግሞ ልትቀይር ይገባል እምነትን ብዬ አስባለሁ።
ለሩበን አሞሪም ያለኝ ትንሽ excuse ምንድን ነው አሉላ፣ ዩናይትድ ከፌርጊ በኋላ ስንመለከተው የተለያዩ አሰልጣኞች በሉዊ ቫን ሃልም ሊሆን ይችላል፣ በጆዜ ሞሪኖ፣ በኦሌ ጉናር ሶልሻየር ወይም በኤሪክ ቴንሃግ፣ በእነዚህ ሁሉ አሰልጣኞች፣ ምክንያቱም ቋሚ አሰልጣኝ ሆነ ስድስት አሰልጣኞችን ሾሞ ነበር። በእነዚህ አሰልጣኞች ስር የፕሪሚየር ሊግ ዋንጫ ተፎካካሪ ሆኖ አልተመለከትኩትም እኔ ቡድኑ በየትኛውም መንገድ ቢሆን።
ግን ሁለተኛ ለውጥ የወጣበት
አዎ፣ የሻምፒየንስ ሊግ ቦታ አሁን እሱን ነው የምልህ። ይህን ቡድን ሲረከቡት totally የለየለት ቀውስ ነበር። ምክንያቱም ራሳቸው እኮ ኤሪክ ቴንሃግ ይህን ቡድኑን ሲለቁ ስምንተኛ ሆኖ ነው ያጠናቀቀው። የቀጣይ ዓመት የዩሮፓ ሊግ ተሳትፎን ያገኘው ኤፍ ኤ ካፕ ዋንጫን በማሳካቱ ነበር። እንደምታስብ miracle። እኔ እንዲያውም እንደ ማንቸስተር ያለ ትልቅ team በእግር ኳስ እኔ እግር ኳስን መመልከት ከጀመርኩበት ከሲቲ ጋር ከፔፕ ቡድን ጋር በነበረ የፍጻሜ ጨዋታ በዚህ ደረጃ እንዴት underdog team ሆኖ ይገባል የሚል፣ ምክንያቱም አብዛኛው የስፖርት ቤተሰብ ጠቅላላ ግምት የሰጠው ለፔፕ ቡድን ነበር። ያ ማለት ዩናይትድ የነበረበትን ደረጃ በግልጽ የሚያሳይ ነበር። ምናልባት ቀውሱ የማንቸስተር ሲቲ ከዛ ጀምሮ ሊሆን ይችላል እላለሁ፣ ከሮድሪ መጎዳት ጋር ስለሚያያዝ በትልቁ። በዛ ላይ ደግሞ አምና እኮ ማንቸስተር ሲቲ አሉላ ከ13 ጨዋታ አንድ ጨዋታ ብቻ ያሸነፈበት ወቅት ጊዜ ነበር እንደምታስታውሰው። በተወሰኑ ተጫዋቾች ጉዳት ምክንያት ቀውሱ ሲገባ ተመልክተ ነው እንዴ፣ ራሱን ለመጉዳት ፊቱን በእንትን እስከ መምታት ድረስ ደርሶ ነበር እኮ በፌይኖርድ 3-0 እየመራ 3 አቻ ከተለያየ በኋላ። ከዛ ውጪ አምና ዩናይትድ ብቻ በተለያዩ ቡድኖች ሲቸገሩ ከኮቪድ በኋላ በሜዳቸውን ምሽግ ያደረጉ ቡድኖች እንዲሁም ቶተናም በጣም በጥንካሬ እንዲሁም ቀድሞ በዋይት ሃርት ሌን ወደ አዲሱ ስቴዲየም ከመግባቱ በፊት ዌምብሌን ከመጠቀሙ በፊት ማለት ነው፣ በመሀል ስቴዲየሙ ስላላለቀ የአዲሱ ስቴዲየም ዌምብሌን ከመጠቀሙ በፊት ዋይት ሃርት ሌን ላይ በነበረ የመጨረሻ ውድድር ዘመን ካደረጋቸው የሜዳ ላይ ጨዋታዎች 17ቱን አሸንፎ ሁለቱን አቻ ተለያይቶ ስፐርስ በሜዳው ጠንካራ አምና 3 ወር ሙሉ በሜዳው ማሸነፍ ተቸግሮ ነበር። ማንቸስተር ሲቲ ከ50 ጨዋታዎች አንድ ሽንፈት ያስተናገደው ቡድን አምና ከ10 ጨዋታ ሶስት ጨዋታ በኢቲሃድ ተሸንፎ ነበር። የመጀመሪያ ሽንፈቱ ሊቨርፑል በሜዳው በኖቲንግሃም ፎረስት ከ65 ዓመት በኋላ ሜዳ ላይ ነው ያደረገው። አንዳንድ ቡድኖች በቀደመ ጊዜ አሁን ይነሳ ነበር። አሁን away መጥቶ ሲጫወቱ underdog team ሆኖ ስለሚጫወቱ ብዙ ጊዜ ረጅም ኳስ ለመጠቀም ጥረት ያደርጋሉ። ሰዓት ለማባከን ጥረት ያደርጋሉ። ብዙ የእጅ ኳስ ውርወራዎች የሚበዙበት ሊሆን ይችላል። ከሰዓት ማባከን እነዚህ ዘጋ ነገሮችን ይወጡ። ክሪስታል ፓላስ ካለፉት 8 ዓመታት በስድስቱ ኦልድትራፎርድ መጥቶ ማሸነፍ ችሏል። ይህ ሩበን አሞሪም አንድ ጊዜ ነው ያገኛቸው። ሌሎቹ የተለያዩ አሰልጣኞች ናቸው ማለት ነው። እንደዚህ የተመለከተ በርንሞዝ ተከታታይ ሁለት የውድድር ዘመን በተመሳሳይ ውጤት 3-0 ዩናይትድን ሲያሸንፍ ነበር። ዩናይትድ ቼልሲ አምና ብዙ ጨዋታዎች በሜዳ የሚሸነፍ ነበር በተደጋጋሚ የቤንዞ ማሬስካ ስር። ከዚህ ቀደም ግን በጆዜ ሞሪኖ ስር ለ3 ዓመት ተኩል በሜዳው ሳይሸነፍ የተጓዘበት ሁኔታ ነበር። አንዳንድ ቡድኖች መልካቸው ይህ ምክንያቱ ደግሞ የፋይናንስ ጡንቻቸው ጠንክሯል። ገባ። ስለዚህ ተጫዋቾች ሰንደርላንድ ከሪያል ማድሪድ እና ከአትሌቲኮ ማድሪድ በመቀጠል ሶስተኛው ከፍተኛ የዝውውር ሂሳብ ያወጣው ነው። ይህ ማለት ከፕሪሚየር ሊጉ ውጭ ካሉ አምስት top ሊጎች ይሄ ክለቦች በፋይናንሱ ለምን እንደተጠናከሩ ማሳያ ነው። ባለፉት ሁለት ተከታታይ የውድድር ዘመናት ያደጉት ክለቦች ወደ ሲወርዱ ተመልክተናል።
ግን ማንቸስተር ዩናይትድም እኮ እያወጣ እኮ ነው።
አይ ነው ገብቶኛል። ልዩነቱ ምንድን ነው? እንደ ቀደሙ ጊዜ አሁን ዌስትሃም ሲመጣ 7-8 ልታገባበት ኦልድ ትራፎርድ አይመጣም። ወይም አርሰናል የትኛውም ተጋጣሚ በጎል ልዩነት የሚጠናቀቁ ጨዋታዎች በተለይ ቡድኖች እርስ በርስ ሲጫወቱ top half ከበታች ያሉ ከየትኛውም ቡድን ጋር አይ ይህን ጨዋታማ በእርግጠኛ ያሸንፋል የምደመደመው በጣም ግን ሳይሆን ሲቀር ትመለከታለህ። ሌስተር ሲቲ አምና እኮ ኤሚሬትስ መጥቶ አርሰናል ሲፈትን ተመልክተናል። በመጨረሻ ደቂቃ በተቆጠሩ ጎሎች ነው 4-2 ሲያሸንፍ የተመለከተ የምናስታውስ። ያ ማለት ምንድነው? ተገማች እንዲያሆን ሆኗል ሊጉ ቢሊዮን አሁን ዘንድሮ ከ2.5 ቢሊዮን ፓውንድ በላይ በዝውውር መስኮቱ ፈሰስ ሆኗል። ስለዚህ ሰውየው ተመልከት አንድ ዓመት አልሞላውም በዚህ ክለብ ውስጥ። በዛ ላይ ውጥንቅጡ በወጣ system ውስጥ ነው ለመስራት ጥረት እያደረገ ያለ።
ሳሚ፣ የትላንቱ ጨዋታ እኮ አመላካች ነው። አሁን እሺ እነ ክሪስታል ፓላስ እነ ሰንደርላንድን እንተዋቸው። ይኸው ትላንትና አራተኛ ሊግ ላይ ያለ ክለብ አይደል እንደ ማንቸስተር ዩናይትድን የፈተነው? እሺ financially እሱ ነው እኮ midfield ኡ መቀየር አለበት።
መልኩ ልክ ነው፣ እውነት ነው። አይ ነው አሁን አንዳንድ በየትኛውም መንገድ ቢሆን ትክክል ነው። አሁን እኮ መነሻውም እሱ ዩናይትድ ቤት የለየለት ቀውስ ነው። ምክንያቱም አንደኛ በጣም ብዙ ተስፋ ተጥሎ ነው የአዲስ ውድድር ዘመን የጀመረው። ምክንያቱም ሰውየው አዲስ system ነው፣ በ back three ነው የሚጠቀሙ። ዩናይትድ ቤት ባለፉት ዓመታት የመጡት አሰልጣኞች በዚህ አልተመለከትናቸውም። አሁን ከራሱ ኤሪክ ቴን ሃግን ብንመለከተው እንደዚሁ በተመሳሳይ ማለት ነው። እንዲሁም በዛ በፕሪሚየር ሊግ ውስጥ ኢራኦላ ይመስሉኛል ብቻ ነው የሚጠቀሙት ፕሪሚየር ሊግ back three የሚጠቀሙት አሰልጣኝና እንዲህ ነገሮች ስላሉ እንግዳ ነገር ስለሆነ ከእንደገና ተጫዋቹ ለ system ኡ ችግሩ ደግሞ በውድድር ዘመን የሆነ ክፍለ ጊዜ ላይ መጥተህ አዲስ system ለመሞከር ጥረት ማድረግ ከባድ ነው። ለዚህ ነው pragmatic መሆን አለመቻላቸው ዋጋ አስከፍሏቸዋል። ፔፕ በተለያየ ጊዜ የ system ለውጦችን ለማድረግ ጥረት እያደረገ እንደየቡድኖቹ እንደየተጋጣሚዎቹ ራሱ መልኩን እየቀያየረ የተሻለ ቡድን ገንብቶ አሁን ላይ እንግዲህ በተለያየ ጊዜ እሱም እኮ አሁን የፈተና ጊዜ ውስጥ ነው ያለው። አሁን ከአመታት በኋላም ድጋሚ ከአስከፊ የውድድር ዘመን ቆይታ በኋላ ዘንድሮ እንዴት ይሆናል፣ በስፐርስ ተሸንፏል፣ ቀጣይ game ኦቹ እንዴት ይሆናሉ የሚሉ ነገሮች እየተነሱ ነው የሚገኙት እኮ ሁሉም ቡድን ጋር። ከእንደገና የአርኔ ስሎትም ሊቨርፑል ጥያቄዎች አሉ እየተመለከትን እንዳለ፣ አርሰናል እንደዚህ ውስጥ የጎል ችግሩን ቀርፎ ልክ አሁን ከጉዳትም በተለይ ደግሞ ጉዳቶች እንዴት አንድ ላይ ያደርጋል። አሁን ተጎድተዋል ተጫዋቾቹ ልክ እንዳምነው ሁሉ ኦዴጋርድ ተጎድቷል፣ ቡካዮ ሳካ ተጎድቷል፣ ካይ ሃቨርትዝ ተጎድቷል፣ ጋብሪኤል ጄሱስ የለም፣ ቤን ዋይት የለም። እነዚህ ተጫዋቾች ሁሉ የሉም። ከዛ በጉዳቱ ሲሆን ቡድኑ እንዴት ነው የሚቋቋመው? Pressure አለ። ዘንድሮ ዋንጫና ዋንጫ የሚል ብቻ ነገር አለ። በቼልሲ ቤትም እንደዚሁ ተመሳሳይ ነገር አለ። ልክ ነው። ከሜዳ ውጭ ዌስትሃም ናሸነፈ። ዌስትሃም ግን እኔ አምና በጣም ደካማ ወራጅ ክለቦች ስላሉ ነው እንጂ በሊጉ መቆየት አልነበረበትም ብዬ ነው የማምነው። በግራሃም ፖተር ስር እንዳየሁት ማለት ነው። ከ19 ጨዋታ አምስት ጨዋታ ብቻ ማሸነፍ የቻለ አሰልጣኝ ነው። ይሄ በተደጋጋሚ mid table የሆነ በቅርብ ጊዜ ኮንፈረንስ ሊግን ላሳካ ቡድን በጣም የወረደ ውጤት የሚባል ነውና ሊጉ ላይ ብዙ መልኮች አሉ። ጫናው pressure ኡ የመጣው ዩናይትድ ያለፈው የውድድር ዘመንን ያጠናቀቀበት መንገድ ነው።
አዎ፣ እስማማለሁ በሀሳብ፣ ግን ሩበን አሞሪምም የ idea shift ሊያደርጉ ይገባል ብዬ አስባለሁ። ከዛ በተጨማሪ የዩናይትድ የአካዳሚ ተጫዋቾችም ከዝውውር መስኮት መስኮት እየወጡ ይገኛሉ። ለምሳሌ አሁን አዳዲስ ተጫዋችን ስታመጣ የማንቸስተር ዩናይትድ culture ማያስታውስ ናቸው ብዬ አምናለሁ። አሁን በአካዳሚ ስር ያለፉ ተጫዋቾች የክለቡን ኃያልነት የክለቡን ገናናነት በደንብ አምነውበት ነው ጨዋታ የሚያደርጉት። አሁን በቅርብ ዓመታት ከማንቸስተር ዩናይትድ የወጡ የአካዳሚ ተጫዋቾች በሌሎች ክለቦች ላይ ግን influential ሲሆኑ ተመልክተናል። ለዚህ ማሳያው አንቶኒ ኢላንጋ አንዱ ነው። አንቶኒ ኢላንጋ የማንቸስተር ዩናይትድ የአካዳሚ ተጫዋች ነበር፣ ግን ወደ ኖቲንግሃም ሄደ። በኖቲንግሃም የነበረውን አቅም አይቶ ኒውካስትል አስፈረመው። ጥሩ ዝውውር ነው። የተወሰነ ገንዘብ
ሌላ ከፍ ባለ pressure አሁን ኒውካስል እንመለከተዋለን። ግን ኖቲንግሃም ተመሳሳይ environment አይደለም እንደ ዩናይትድ ቤት እንዳለ
አይደለም፣ ግን ያው የተጫዋቹን ፍሬያማነት የምትመለከት ስኮት ማክቶሚኒን ተመልከተው። ይገባኛል፣ ከክለብ ክለብ ያለው pressure ይገባኛል ይገባኛል።
አይ ነው፣ እሱ ነው ትልቁ ነገር።
ግን ማንቸስተር ዩናይትድ ቤት ጥሩ ሳይሆኑ ሌሎች ክለቦች ላይ ጥሩ ሲሆኑ እኔ ጋር አይደለም ወይ ችግሩ ብለህ ማሰብ የሚጠበቅብሃል። ማክቶሚኒ ጥሩ ነገር እያሳየ ነው። የስኩዴቶን ክብር last year ናፖሊ የራሱ ሲያደርግ የነበረው ሚና በጣም ጥሩ ነው። በጣም ጎል አስቆጣሪ ነበር። አሁንም በመክፈቻ ጨዋታ ላይ ከኬቨን ደብሮይነ ጋር ጎል አስቆጥረዋል። ጥሩ ጊዜ እያሳለፈ ይገኛል። ራሽፎርድ በአስቶን ቪላ ቤት የነበረውን ሚና እናስታውሳለን። ጥሩ እንቅስቃሴ እንዳደረገ ምናልባት አሁንም በባርሴሎና ይሳካለት ይሆናል። ስለዚህ የማንቸስተር ዩናይትድ ከአካዳሚ የሚወጡ ተጫዋቾች አሁን ክለቡን እየለቀቁ በሌሎች ክለቦች ሲሄዱ በጣም outshine ያደርጋሉ። አሁንም በር ላይ ይቆማሉ። ለምሳሌ ጋርናቾ። አሁን በዚህ ውስጥ እኔ ማምነው ነገር አሁን ከማንቸስተር ዩናይትድ በላይ ማንም ተጫዋች የለም። የማንቸስተር ዩናይትድ ክብር፣ የማንቸስተር ዩናይትድ ትልቅነት እንዳለ ነው፣ ከተጫዋች በላይ ነው። በዚህ ውስጥ ስነ ምግባራዊ ችግር ያለባቸው ተጫዋቾች ከክለቡ ቢወገዱ አይከፋኝም። ግን አሁን ጋርናቾ በዚህ የሚታማ ነው። ከአሰልጣኙ ጋር የገባበት ሰጣ ገባ ጥሩ እንዳልሆነ እናስታውሳለን። Plus አሁን ወደ ቼልሲ ለመሄድ የመጨረሻዎቹ ደቂቃዎች ላይ ደርሷል። ኮቢ ማይኑ ሌላው የማንቸስተር ዩናይትድ የአካዳሚ ተጫዋች ነው። እሱም እንግዲህ በማንቸስተር ዩናይትድ የተሰጠው ያለው ጊዜ አነስተኛ እንደነበር እናስታውሳለን። So ይሄ ሌላኛው የምንጠቅሰው ጉዳይ ነው ብዬ አስባለሁ እና እውነታውን ቁጥሮች እውነታን ይገልጻሉ። አሁን የአርሰናል ጨዋታ ላይ የነበረውን ማንቸስተር ዩናይትድ ስትመለከተው አርሰናል አሸነፈ፣ 3 ነጥብ አገኘ። Truth ናቸው። ግን በጨዋታው ማንቸስተር ዩናይትድ ጥሩ ነበር። ይሄ ደግሞ የማይሻር እውነታ። ግን አሁን ከሁለተኛው የዓለም ጦርነት በኋላ በማንቸስተር ዩናይትድ ቤት ካሰለጠኑ አሰልጣኞች ውስጥ ደካማው አሰልጣኝ ሩበን አሞሪም ናቸው። የአንድ አሰልጣኝ ቆይታ ደግሞ ውጤት ነው እንጂ የ post match እና የ pre match ወሬና ንግግር አይደለም። ሂደቱ ገና ነው፣ ህመሙ ገና ነው። ይሄ እኔ ዋስትና አይደለም ብዬ አስባለሁ። ስለዚህ የባሌባ ዝውውር አሁን እኮ ተጫዋችን ቢመጣ እኮ ማንቸስተር ዩናይትድ ቤት እኮ ስለ ተጫዋቹ ብቃት በደንብ ለመናገር ጥያቄ እንድታነሳ ያደርጋል። ይዋሃዳል ወይ ብለህ እንድታነሳ ጥያቄ ያደርጋል። በነገራችን ላይ ባሌባ ልቀቁኝ እያለ ይገኛል። በተለይ በኤቨርተን 2-0 በተሸነፈበት ጨዋታ ላይ የባሌባ ቅያሪ ብዙ ነገር እንድናስታውስ አድርጎናል። ከረፍት በኋላ አልገባም ጭራሽ። የመጀመሪያው አጋማሽ ተጠናቀቀ፣ በዛው ቀረ፣ አልተመለሰም። ከፉልሃም ጋር ሲጫወቱ 69ኛው ደቂቃ ላይ ተቀይሮ ወጥቷል። እና in recent ባለፈው ዓመት ላይ የባሌባን በብራይተን ቤት የነበረውን ቅያሬዎች ስትመለከተው ቶሎ ቶሎ የሚቀየር ተጫዋች አይደል። በጣም ለቡድኑ ግልጋሎት የሚሰጥ ተጫዋች ነው።
Even ከፉልሃም 1-0 ከተለያዩበት ጨዋታ በኋላ ግን የፋቢያን ሁርዝለርን አስተያየት ተጋርቶ ነበረ። ምንም የተለወጠ ነገር የለም፣ አሰልጣኝ እንዳለው የጸጉር ለውጥና የማሊያ ቁጥር ለውጥ ብቻ ያደረኩት የሚል ነገርም አንስቶ
ብሏል። ልክ ነህ። ግን ደግሞ የኤቨርተን ጨዋታ ደግሞ የሆነ ነገር ይነግርሃል። ወዲያው ከረፍት በኋላ እንዲመለስ አልተደረገም። የመጀመሪያው 45 እንደተጠናቀቀ so ማንቸስተር ዩናይትድ box to box የሚጫወት፣ በዚህ ፍልስፍና ውስጥ የሚጫወቱ ከሆነ ሩበን አሞሪም ታታሪ የሆነ ተጫዋች ያስፈልጋቸዋል። ብሩኖ ፈርናንዴዝ መስዋዕት ቢሆን አይከፋኝም። እኔ በቂው ነው። በማንቸስተር ዩናይትድ ቤት ግልጋሎት ሰጥቷል። አምበል ሆኖ ተጫዋቾችን ሰነፍ ናችሁ እያለ ወቅሷል። ተቆርቋሪ ለመሆን ሞክሯል። ግን በቃ ቢበቃው ባይ ነኝ። ወደ ሳውዲ አረቢያ ሄዶ ክለቡን ቢጠቅም በ financial
አምና ያለ ብሩኖ ፈርናንዴዝ ዩናይትድ ምን አይነት መልክ ይኖረው ነበር? በብዙ ቁጥሮች ለምሳሌ አዎ በፕሪሚየር ሊጉ በነበራቸው ቀጥተኛ የጎል ተሳትፎ፣ ከዛ ውጭ ባለፉት 5 ዓመታት በጥር የዝውውር መስኮት በስተመጨረሻ፣ ይቅርታ ጣልቃ ገባሁብና፣ አዎ እንትን ቁጥሮቹ በጣም ትልቅ ልዩነት ነበራቸው።
አምና
ያለዚህ ተጫዋች assist ኦች፣ ያለዚህ ተጫዋቾች የጎል ቁጥሮች፣ ያለዚህ ተጫዋች ታታሪነት ቡድኑ በጣም የተለየ መልክ ሊኖረው እንደሚችል ግልጽ ነው። ልክ ነው። የ system ለውጥ ካደረጉ በእርግጥ የሳውዲ ክለቦች ከ100 ሚሊዮን ፓውንድ ለመክፈል ዝግጁ ናቸው። ባሌባ እንዳልከው አሁን ቢለቆ እንኳን ብራይተን ከ100 ሚሊዮን ፓውንድ በታች ዋጋ የማይፈልግ ስለሆነ በዚህ ጊዜ ደግሞ ዩናይትድ በዝውውር መስኮቱ እንደዚህ ያደርጋል ተብሎ አይጠበቅም። ግልጽ ነው። ያንን ከተመለከትን ወደ 25 ሺህ ደቂቃዎች ተጫውተዋል ባለፉት 5 ዓመት። ይሄ እንዲያውም ሁለተኛ ስፍራ ላይ ከተቀመጠው ተጫዋች ዡል ኩንዴ በቅርቡ ከባርሴሎና ጋር ኮንትራቱን ያራዘመው ማለት ነው የ5,000 ደቂቃ ልዩነት አለው በመሀላቸው። እረፍት የማያውቅ ተጫዋች ነው እንዳየው ሜዳ ላይ በየትኛውም ጊዜ። ይሄ ደግሞ የቡድኑን መንፈስ ከፍ ከማድረግ አንጻር ለአንድ ቡድን የዩናይትድ ቤት አሁን ያጣው ነገር እኮ ይሄ ነው። ለማሊያቸው የሚፋለሙ ተጫዋቾች አይደሉም ነው፣ የክለቡን መለያ ያረሱት የክለቡን ታሪክ የዘነጉ ተጫዋቾች ይመስላሉ ይባላል። አሌሃንድሮ ጋርናቾ እኮ ተጠባባቂ በሆነበት ጨዋታ ላይ social media ላይ ወጥቶ የሆነ ነገር እንትን ሲል ማርከስ ራሽፎርድን ይኸው እንደ ዩናይትድ ባለ ክለብ ውስጥ ህመም ገጥሞኛል፣ ጉዳት ላይ ነኝ ብሎ እሱ ግን ሰሜን አይርላንድ ቤልፋስት ሄዶ ሲዝናና ትመለከተዋል። ይሄ በፌርጊ ዘመን ቢሆን የሚታሰብ አይነት አይደለም። ምክንያቱም ከዴቪድ ቤካም ጋር አንደኛ ጸባቸው ይሄ ነው በተደጋጋሚ ሲገለጽ እና የአንድ ክለብ ትልቁ መገለጫ ነው። መልበሻ ክፍሉ የሚረብሽ የሚያናውጡ ተጫዋቾች ካሉ ያንን ማስተካከል አለበት። ለዚህ ነው ሩበን አሞሪም በተለያየ ጊዜ ክለቡ ችግር አለበት፣ በአንጻራዊነት በመጠኑ የሚጠቅሙ ተጫዋቾችን ደግሞ risk እየወሰደ ተጠባባቂ። ለዚህ ነው የሲቲ እና ማንቸስተር ጨዋታ ላይ ሁለቱ ከአሰላለፍ ውጭ ሲሆኑ ሁላችንም ደንግጠን ነበር፣ ጥሩ form ላይ የነበሩበት ጊዜ ስለነበር። አየህ ግን አንዳንድ ጊዜ consistent ሊጠቅሙ ይችላሉ፣ ግን የክለቡን መንፈስ እየረበሹ የክለቡን ትልቅነት እየገደሉ ያሉን ተጫዋቾች ደግሞ እንዴት ትታገሳል? ያ ሲሆን ደግሞ ሜዳ ላይ ያለው ውጤት ደግሞ መጥፎ ሲሆን የከፋ ይሆናል።
ያ ልክ ነው፣ እስማማለሁ። እንግዲህ የዩናይትድ ህመም መቼ ያበቃል? በሩበን አሞሪም ስር ይስተካከላል ወይ? በጣም የቤት ስራው ከፍተኛ የሆነ ይመስለኛል። ዝውውሮች እየተፈጸሙ ቢገኝም ግን ተጫዋቾች በክለቡ ያላቸው ውህደቶች ብዙ እንዳልሆኑ ማሳያ ነው ማለት ይቻላል። ከበርንሌይ ጋር የፊታችን ቅዳሜ 11 ሰዓት ላይ የሚጫወት ይሆናል። በእርግጥ ጥሩ ሪከርድ ነው ያለው። ኦልድትራፎርድ ላይ በርንሌይ መቶ ያሸንፍባቸው ጊዜያት በጣም የተመናመኑ ናቸው። ዩናይትድ ከአዲስ አዳጊ ክለብ ጋር ሲጫወት ያለው ነገር ጥሩ ነው፣ ግን አሁን ሰሞነኛ አቅሙ ደግሞ በምን አይነት ሌላ የጭንቀት ጨዋታ ነው ብዬ አስባለሁ።
ሌላ የጭንቀት ጨዋታ
ግን ግብ ጠባቂ mandatory ነው ብዬ አምናለሁ። ባይንደርም ባይንደር ነው፣ ኦናናም ኦናና ነው። ሁለቱም አንድ አይነት ግብ ጠባቂዎች እንደሆኑ ማሳየት ይቻላል። የዴቪድ ደህያ ግፍ ማንቸስተር ዩናይትድን በጣም ዋጋ እያስከፈለ ነው የሚሉ ሀሳቦችም እየተነሱ ይገኛሉ።
ሉዊ ቫናልም ይነሳሉ። ኦልድትራፎርድ በር ላይ አልቅሰው ነው የሄዱት ይባላል። ሲያነሷቸው የኤፍኤ ካፕ ዋንጫ ካሳኩ በኋላ ያልተጠበቀ ነበር። በ24 ሰዓት ልዩነት ነው ያነሷቸውና
እኮ እንደዚህ አይነት ውሳኔን የሚወስን ክለብ ከሆነ ለምን tolerate አደረገ እኮ ነው አሁን ዴቪድ ሞይስ።
ያኔማ ገና ጊዜ ነዋ፣ የሁሉ ችግር አልመጣም። 8 7 ዓመት በፊት የሆነ ውሳኔ ነው።
አዎ፣ እኔ የመጨረሻ ሀሳብ ማድረገው ማንቸስተር ዩናይትድ አሁን ዚዳን የሚመጣ እኔ ምቾት አይሰጠኝ። By the way ዚዳን፣ ሳውዝጌት የማንቸስተር ዩናይትድን ቁልቁለት፣ የውጤት ቁልቁለት የሚያስቀጥሉ ናቸው ብዬ ነው የማስበው። እንደኔ ስመለከቱ ዚዳን successful ነበር በቻምፒዮንስ ሊግ ምናምን፣ ግን በተጫዋቾች የመጣ ዋንጫ ነው ብዬ አምናለሁ። የነ ኢስኮ፣ የነ ሮናልዶ፣ የነ ጋሬዝ ቤል፣ የነ ሞድሪች፣ የነ ቤንዜማ ክህሎት ያመጣ ዋንጫ ነው። ግን ያንን መልበሻ ቤት መቆጣጠር አንድ ትልቅ ነገር ነው። ግን ለማንቸስተር ዩናይትድ ላለበት ትኩሳት ዚነዲን ዚዳንም መፍትሄ vaccine ይሆናል ወይ? I don't think so፣ አልስማማም። ግን የኔ መጨረሻ መደምደሚያ ሉዊስ ኤንሪኬ ትልቅ ስራ ላይ ናቸው በፓሪስ ሴን ዠርሜን። ግን ይህንን ክለብ ወደ ስመ ገናናነት የሚመልሱ አሰልጣኝ፣ deserve የሚያደርጉ አሰልጣኝ ሉዊስ ኤንሪኬ ናቸው።
Toxic environment ሲሆን ደግሞ በሮማ ቤት ከዚህ ቀደም ከተጫዋቾች ጋር ተጣልተው መስራት አልቻሉም እና እሳቸው በጣም aggressive ሰው ናቸው። የተመቻቸ environment ይፈልጋሉ። ዩናይትድ ቤት ያለው ችግር በጣም ስር የሰደደ ነው። በእርግጥ ገና የውድድር ዘመኑ ማራቶን ነው እና ረጅም ጊዜ ይቀራል። በጣም ስሜታዊነት የተሞላባቸው አስተያየቶች እንዳይሆኑ እስኪ ትንሽ ጊዜ እንጠብቅ። International break ም አለ በቀጣይ።
ጥሩ ነው። የ international break ኡ በውጤት ቀውስ ውስጥ ላሉ ክለቦች እንደ መፍትሄ አመንጪነት ጊዜያት ይጠቀሙበታል ብለን እናስባለን። ከማንቸስተር ዩናይትድ ጋር በተገናኘ ያነሳናቸው ሀሳቦች ክቡራን ተመልካቾች ይህንን ይመስላል። ለነበረን ቆይታ እጅግ እጅግ አድርገን እናመሰግናለን። የነሐሴ 22 የኤንቢሲ ስፖርት ዳሰሳ ፕሮግራማችን በማንቸስተር ዩናይትድ እግር ኳስ ክለብ ላይ ያጠነጠነ ነበር። የትላንቱን የካራባኦ ካፕ ሽንፈት አስመልክተን በክለቡ ዙሪያ ሀሳቦችን፣ ምልከታዎችን ለአድማጭ ተመልካች ያደረስነው አሉላ ፍሬውና ሳምሶን ነበርን። ከመላው ስቱዲዮና የስርጭት ባለሙያዎች ጋር ቆይታችን እዚህ ላይ አብቅቷል። የኤንቢሲ ፕሮግራም ይቀጥላል። በያላችሁበት መልካም ጊዜ ተመኝተናል።